ዘኢትዮጵያ።
ሌላው ስለ አቡነ ባርናባስ ነው። አቡነ ባርናባስ አሜሪካን ሀገር ነው መሰለኝ አባት ያሉት። ከሰባው መሀል ናቸው። ማለትም ተዋህዶን አይወክሉም ብለሽ በይ። አቡነ ባርናባስ ነው የሚባሉት። ያው አቡነ የምለው ህዝቡ በዛ መልክ ስለሚያውቃቸው ነው። ይህም የማዕረግ ስማቸው ነው። አቡነ ባርናባስ የማዕረግ ስማቸው ነው። ተዋህዶን አይወክሉም። እሳቸው ጠቅላላ የሚያስተምሩት ምንፍቅና ብቻም አይደለም፣ ሰይጣናዊ ትምህርት ነው የሚያስተምሩት። የሰይጣን ትምህርት ብለሽ በይ ተባልኩ። የሰይጣን ትምህርት ነው። ማን ሾመህ በቤቴ ላይ ተብለሃል። አንተም ብለህ ችግር የለውም። ማን ሾመህ በቤቴ ላይ? አንተንስ አሜን ብሎ የሚቀበል ማን ነው? አሁን እናገራለሁ። በአቡነ ባርናባስ እጅ የተያዘ መስቀል የምትባረኩ አልተባረካችሁ። እንባረካለን ብላችሁ የምታምኑ በእሳቸው መስቀል በጭራሽ አትባረኩ። መባረክ የለም። አልተፈቀደለትም። ያ መስቀል በእጁ ላይ ያስኬም አልተፈቀደለትም። አውልቆ ያስቀምጥ ያስረክብ ተብሏል። እህተ ማርያም ከሰማይ አምላኳ መልእክት ይዛ ተግሳጽን፣ እንግዲህ በፊት በድሮ ጊዜ ነው የተባልኩት፣ የሚገስጹ ነገስታቶች አሉ። ሐዋርያቶች ይወጣሉ። ሐዋርያት ነቢያቶች እንደዚሁ ሂዱና እንደዚህ ተናገሩ ተብሎ ማለት ነው። አሁን ጽዋው ስለሞላ ጽዋ ሞላቸው። ስለዚህ አቡነ ባርናባስ የኢትዮጵያ ኦርቶዶክስ ተዋሕዶ ጠላት ናቸው። ከቤተ ክርስቲያናም ወጥተው የትም ቤተ ክርስቲያን አይጠቅሙም። የሚገርመው ነገር ማለት ነው፣ አይጠቅሙም። ሰይጣናዊ ትምህርት ነው ያላቸው። ህዝብን ወደ ሰይጣን መንገድ የሚያመጣ እንጂ ህዝብን ከጠፋበት ወይ ከጨለመበት ወደ ብርሃን የሚያመጡ አባት አይደሉም። የእሳቸው የያዙት መስቀል ደግሞ አይባርክም በጭራሽ። ተንኮል አላቸዋ፣ እጃቸው ላይ ራሱ ተንኮል ስላለው ማለት ነው። ከዚህ በፊት እኔ ምን ብዬ ተናግሬያለሁ? መስቀል ስትሳለሙ ማን እንደያዘው መስቀሉን ስለማታውቁ፣ እነማን እንደሆነ ስለማታውቁ ወላዲተ አምላክ እመብዙኃን እፍ በይበት እያላችሁ መስቀሉን ተሳለሙ ብያለሁ። አሁን ስማቸውን እየጠቀስኩ በአደባባይ መናገር ማለት ነው። እንግዲህ እኚህ አባት ምናልባት ብዙዎቻችሁ ልትታገሉ ትችላላችሁ። በእሳቸው መስቀል መባረክ አለብን። አንዳንድ አሉ ምዕመን በጣም ከፍቅር የተነሳ ከማክበር የተነሳ ነው። ግን እኔ ግልጹ ልንገራችሁ ማለት ነው፣ የተዋህዶ ጠላት አቡነ ባርናባስ የሰይጣን ትምህርት ነው የሚያስተምሩት፣ የእግዚአብሔር አይደለም። ህዝብን ከእግዚአብሔር ጉያ ስር የሚያወጣ ነው። እመቤታችንን በኃይለኛ ያዘነችባቸው ናቸው። ለካንቱ አልኩት ያዘነችበት ነው።
ይህ አይነት አስተምሮ በቤተ መቅደስ ውስጥ ይቻላል? ይሄንን ደግሞ እየሰማችሁ፣ የእሳቸውንም ጥፋት እየሰማችሁ፣ እኔም እናንተም አሜን ብለን የምንቀበል ሁሉ ተጠያቂ ነን። ስለዚህ አስኬማውን የሚያስቀምጥ፣ መስቀሉን የሚያስቀምጥ፣ ቀሚሱም የእሱ አይደለም፣ ከቤተ መቅደሴ ይውጣ ብላለች። ስለዚህ ወጣ ይበሏ። ምንድን ነበር የተባልኩት? የአሜሪካን ሲኖዶስ እና የኢትዮጵያ ሲኖዶስ ታረቁ አይደል የተባልኩት? የት ነው ያሉት አሁን ሲጀመር? ታርቀዋል። ከብፁዕ አቡነ መርቆሪዎስ ሌላ ከኢትዮጵያ ላይ ሌሎቹ የት ነው ያሉት? እስቲ ይፈለጉ። የት ነው ያሉት? እናንተ ታረቁ ብላችሁ የምትሉትን እስቲ በሰማይ አምላካችሁ እውነት ፈጣሪ ሆይ ብለን እስቲ እንጠይቀው። እርቅ እኮ ማለት አንድ ሰው እጅ ስለተጨባበጠ አይደለም። እዚህ ውስጥ ያለ እርቅ፣ እዚህ ውስጥ ያለ እርቅ ያለ ቢባል የለም። በጣም ያሳዝናል። ሌላው ደግሞ ያው ይሄ እንኳን በጣም የሚገርም ነው። እራሳቸው ናቸው እኚህ አባት ተብዬ በመኳንንት ላይ መሰለኝ የወጡት አይደል? መኳንንት ነው ወጥተው አንድ ካባ የለበሱ ናቸው። ወጥተው እኔ ተሐድሶ እንደሆንኩ፣ እኔ ሕዝብን ላጠፋ እንደሆነ ነበረ ሲናገሩ የነበሩት። እና እግዚአብሔር እኮ ታላቅ አምላክ ነው። ጊዜውን ጠብቆ ነው ስለ እሳቸው ደግሞ መልእክት ቁጭ ላደርግ ማለት ነው። የት ቤተ ክርስቲያን ነው የሚያገለግሉት? አባቴ፣ አባቴ ልበል እንግዲህ። አንተ የምታገለግልበት ቤተ ክርስቲያን ውስጥ እስቲ ለህዝቡ ንገረው ስለ ግብረ ሰዶም ስላለው ነገር። ስንት ሚስጥር ሸፍነህ ቁጭ ብለሃል። ካባው ነው የሸፈነው። የኔን አይነት ካባ አሰፉ። ያ የለበሳችሁት ቆብና ካባ ቆሽሿል። እንግዲህ እኔ በገዛ እጆት ነው በአደባባይ ላይ ወጥተው እኔን ሲነቅፉ። መጀመሪያ እኔ በመንቀፉ አይደለም፣ ማናቸው የሚል መመሪያ አለኝ። እኔ በጸሎቴ እኚህ አባት ጥሩም ከሆኑ እኚህ አባት ጥሩ ናቸው፣ ህዝብ ጸልዩ እንዲጠነክሩ ብዬ መመሪያ እሰጣለሁ። እርስዎ የሚያገለግሉበት ቤተ ክርስቲያን ውስጥ ግብረ ሰዶም የለም አለ። ለህዝቡ ንገሩት፣ ቶሎ ብለው ቶሎ ንገሯቸው። አንድ ሰውን ወጥቶ እንዲህ ነው እንዲህ ነው ብሎ ከማለት በፊት በጸሎት መጠየቅ ነው። እኔ አሁን እንግዲህ እርስዎ እኔ ሊከሱ ወጥተው ነው እዛ ላይ፣ እዛ ቪዲዮ ላይ እኔ ሊከሱ ወጥተው ነው። እሷ ደግሞ ቁጭ አደረገች። ምን ስላት፣ አይ እሱም ያውቃል። እስቲ የሚያገለግልበት ቤተ ክርስቲያን ውስጥ ግብረ ሰዶም አለ የለም ብሎ እስቲ ለህዝቡ ስላለው እዛ ስላለው ነገር ያስረዳል። እዛ ያላችሁ በየቤተ ክርስቲያናችሁ ያላችሁ ልትጠይቁ ይገባል። ማ ምንድን ነው የሚለው ነገር ያለውን ሁኔታ ማየት። ዛሬ ስጋው ደግሞ እንዴት ነው የሚፈተተው? እንዴት ነው ስጋው ደግሞ የሚቀርብልን? በየቤተ ክርስቲያኑ ማለት ነው። ጉድ እኮ ነው። ጉድ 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 ጉድ። ግማሹ ሱፐር ማርኬት እየሄዱ፣ አንዳንድ አባቶች ያንን ማዘጋጀት ስለማይ ሱፐር ማርኬት እየሄዱ እየገዙ ነው የሚያመጡላችሁ። ልክ ይሄ በቃ መናፍቅ አዳራሽ ላይ እንደሚዘጋጀው ማለት ነው። ተጨንቀው ተጠበው ደግሞ የሚያዘጋጁ አሉ። ተጨንቀው ተጠበው ደግሞ የሚያዘጋጁት አክሻፊዎች ከጎናቸው አሉ። ህዝብ ያንን አይን ሊገለጥ ይገባል። ሱፐር ማርኬት ውስጥ፣ ገበያ ማዕከል ውስጥ ሄደው ያንን ያመጡታል፣ ለህዝቡ ያጎርሱታል። ጸሎት አያውቀውም። ምን ችግር አለ ይሄ ህዝብ? ዛሬ ሚካኤል ነው ስለሚነግስ ብዙ ህዝብ ይመጣል፣ ኪሱን ማራገፍ ነው። እኔ በጣም በዚች ቅድስት ቤተክርስቲያናችን ውስጥ ያለው ነገር እኔ ህዝቡን ማንቃት አለብኝ፣ የግድ ነው። እንዳልኳችሁ እውነት የእሷ የሆኑ አባቶች ቤተክርስቲያኗን ለቀው እየወጡ ነው። እና እኚህ አባት እንግዲህ እኔ ስማቸውንም አላውቀውም፣ ባየሁት መሰረት ነው። እስቲ በቤተ ክርስቲያን ውስጥ ስላለው ነገር ወይም ደግሞ ስለነበረ ከዚህ በፊት ነበረ ስለሚባለው እስቲ ለህዝቡ ይነገረው። ዛሬ እኮ ወንጌል ይዛችሁ ዝም ብላችሁ ቁጭ ብላችኋል። ስለምን አታስተምሯቸው? ዛሬ ጥሩ መምህራኖች አሉ ቢባሉ በጥቅም ተይዘውብናል። ይሄን ማስተማር አለብህ። ይሄን ካላስተማርክ ቤተክርስቲያን ቆመ ማገልገል አትችልም። ከእነሱ ከሰጡት ርዕስ ውጭ ሌላ ያ መምህር ካስተማረ ወይ ያ ካህን ካስተማረ ዛሬ ያስተማርከው እኮ እንዴት ነው ነገሩ? ህዝብን የሚበትን ነው ይባላል። ለእነሱ ህዝብን የሚበትን ምክርን የሚለግስ ቤተክርስቲያን ስርዓት ማጣቷን የሚናገር ነገር ለእነሱ መበከል ነው። ህዝቡ ላይ ድፈንበት ነው። ከዚህ አንቀጽ ለጃ ከዚህ ሌላ ማስተማር አትችሉም ተብለው ሁሉ የሚነገሩ አሉ። ከዚህ ምዕራፍ ከዚህ ትምህርት ውጪ ማስተማር አትችሉም ተብለው የሚናገሩ አላቸው። ይሄንን ደግሞ አሜን ብለው የተቀበሉት ነገር አለ። ምን እንጀራ ነው፣ ምን እናርግ? በፊት እንዳልኳችሁ አባ ገብረ መስቀል እንዳሉት በፊት በሃይማኖት ቀልድ የለም ነበር። በሃይማኖት ቀልድ የለም። አሁን በእንጀራ ይመጡብኛል ነው የሚባለው። ቤተክርስቲያን ውስጥ ተኮኖ ማለት ነው። እና ብዙ ህዝብ በእጃቸው ይጨልማል። ግን ለነዚህ ህዝብ ሁሉ ተጠያቂ አባቶች ናቸው። እንግዲህ አባት ነን ተባዮች ከ170ው ማለት ነው። ስለዚህ እኚህን አባት እስቲ የምታውቋቸው ግብረ ሰዶም አለ በቤተ ክርስቲያን ውስጥ የለም የሚለውን እናንተ በምታገለግሉበት ቤተ ክርስቲያን ውስጥ አለ የለም፣ የሚያውቁት ነገር አለ የለም እስቲ ብላችሁ ጠየቅ አድርጓቸው። ጥያቄ ጥያቄ እኮ ነው። ትንሽ ጣል አድርጉባቸው። እስቲ የሚሰጧችሁን መልስ ደግሞ በአደባባይ ልቀቁልን፣ ሁላችንም እንድንሰማው። እህተ ማርያም ተሐድሶ ናት የሚለውን ነገር እሱን ያዙታል፣ ያዙት ለጊዜውና ያዙት እና ደግሞ እስቲ አውጪ አሁን በአሁኑ ሰዓት ያለች ጥያቄ ደግሞ እስቲ ትውጣ ትውጣና ጥያቄ ላይ ተቅርብ። እሷ ደግሞ ምን ትላላችሁ አባቶች ተብለው እስቲ ይጠየቁ። በቤተ ክርስቲያን ውስጥ ይህ ድርጊት አለ የለም? ከዛ በኋላ ይህን መልስ ከመለሱላችሁ በኋላ ደግሞ አረ የለም እንዴት ይሆናል? አረ እሷ የማታመጣው ጉድ የለም፣ አረ የለም እኛ ጋር ካሉ ደግሞ እኔ መልስ እሰጣችኋለሁ፣ ዝርዝር ዘረዝርላችኋለሁ ማለት ነው። እዛ ቤተክርስቲያን ውስጥ የትኛው ዲያቆን የትኛው ካህን በምን ህይወት ውስጥ እንዳሉ ዘረዝራለሁ ማለት ነው። ከእነሱ አንደበት ግን መጀመሪያ ይውጣ፣ ከነዚህ አባቶች መጀመሪያ ይውጣ። ከሸፋፈኑት እኔ አውጣዋለሁ። ግን ይህን ወንድ ሆኖ የሚጠይቅ ማን ነው? እግዚአብሔር አምላክ ብርታቱን ይስጣችሁ። መቼም የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ በዚህ ጀግናዎች እንደሆነ አውቃለሁ። ጀግናዎች ናችሁ። ስለዚህ ስራችን ቁጥራችን ያንሳል፣ ስራችን ግን እጅግ ይበዛል፣ ሰፊ ነው። የሚችለን የለም። ለምን? ኃያሉ አምላክ ከኛ ጋር ነው። የያዕቆብ አምላክ ከኛ ጋር ነው። ክፋትን እያደረግን አይደለም፣ ቂምን አይደለም፣ ጥላቻንም አይደለም። ለቤተ ክርስቲያናችን መቆርቆር ነው። ግድ ነው፣ መቆርቆር አለብን። ካልተቆረቆርማ ሊቆረቆር ነው። እውነትን ይዛችሁ ያ ያገኛችሁትን መልስ ደግሞ እውነት እግዚአብሔር አምላክ ይሄ መልስ እውነት ካንተ ነው ብላችሁ ደግሞ ጠይቁት። ህዝብህን የሚያጣላብኝ እንዳይሆን፣ ያልሆነ ተስፋ ለህዝብ የምሰጥበት እንዳይሆን፣ ህዝብን ተናግሬ የማናግርበት እንዳይሆን ብላችሁ መጠየቅ ነው። ይገልጻል የአብርሃም አምላክ። እኔንም እናንተንም ሙሉ አድርጎ ያቆማል። በቀና ልብ በእውነተኛ መንገድ የሄደውን እግዚአብሔር ሙሉ አድርጎ ያቆመዋል። አትጠራጠሩ። ስለዚህ በየቤተ ክርስቲያኑ ያላችሁ በዚህ በግብረ ሰዶም ህይወት ውስጥ ያላችሁ ከቤተ መቅደስ ውጡ።
እንዳልኳችሁ እዚህ አማኑኤል ደብር መሳለሚያ አለ። በዚህ ህይወት ያለ አባቶች አውቀው አሜን ብለው ዝም ብለው ተቀብለውታል። ሊሆን አይችልም፣ አይፈቀድም። ሊሆን አይችልም። እንዴት ስጋው ደሙ ጋር ይቆማሉ? እንዴት ጽላቱ ያለበት ጋር ይቆማሉ? ይህ ነውር አብሯቸው እያለ እንግዲህ ይሄ ልጅ ሕፃንን ደፍሯል ተብሎ ነው። ይህ ዲያቆን ማለት ይህ አገልጋይ፣ የቤተ ክርስቲያን አገልጋይ ደፍሯል ተብሎ ታስሮ ከእስር ቤት ከወጣ በኋላ መልሰው አገልጋይ አድርገው ቁጭ አድርገውታል። በዘመድ የሚሰራ ነገር አለ። በዚህ ህይወት ውስጥ እኮ ያሉት ከሰማይ አምላክ በሚሰጠው መልእክት የእድሜ ልክ እስራት ነው የሚኖራቸው። እነዚህ ሰዎች እንዲህ ህፃን ልጅ ደፍሮ፣ ስማ ወወልድ ወመንፈስ ቅዱስ። ህፃን ልጅን ደፍሮ በቀደምታ ደግሞ ይቺው እህቴ ማለት ነው፣ እቺ ከእስልምና ወደ ክርስትና የመጣች ያልኳችሁ እህተ ማርያም አለች። ብዙ ጸበል ቦታ ትሄዳለች። ብዙ ቦታ ነው። በጣም ይገርማታል። ስለ ክርስትና ያለው ነገር በጣም ይገርማታል። እና ምን አለችኝ? እህቶቼ ምን አሉኝ መሰለሽ አለች። ምን አሉሽ አልኳት። የሆነ ሰፈር ውስጥ እከሌ ተደፈረ ተብሎ ፖሊስ መጣ። ከዛ ማን እንደሆነ ታውቂያለሽ አሉኝ አለች። እህቶቿ ናቸው እንደዚህ ብሏት። ማን ነው? ቄስ እኮ ነው የደፈረው። ቄሱ ግን አምልጧል። ቄስ እንትና ናቸው እኮ ብላ ነገሯት። ይሄን ነገር የሚያደርጓት ልጅቷ ምንድን ነው? ይኸውልሽ ከኛ ወጥተሽ የገባሽበት ምንም አይረባሽም ሊሏት እኮ ነው። እንደዚች አይነቷን ያብዛው ወላዲተ አምላክ። አሁን እስከ መጨረሻ ጽናቱን ትስጣት። ጠንካራ ናት። በቃ አክራሪ የሚባል ውስጥ ነች ያለችው። እንግዲህ እህት እኔ ማንም ይበለኝ ማንም መዳኛ ይሄ ነው። እኔ እዚህ መኖሪያ ቤት ውስጥ በሚመጡ ሰዓት ቆማ እያለቀሰች የያዝኩት አምላክ አያድነኝም እህተ ማርያም ነው ያለች። አያድነኝም። ለምንድን ነው እንደዚህ የምፈተነው? እኔ ሰዓትና ጊዜ ስላለ ነው። በርቺ፣ አይዞሽ፣ ጠንክሪ። ክርስቲያን እንዴ! ኧረ እንደዚህ ተብለናል እኮ። ምንድን ነበር የተባለው? ክርስቲያን ማለት ውሻ ነው ተብለን ተነግሮናል እኮ አይደለም? ስሙ ጠፍቶብኝ ነው። ማነው ይሄ? ሙስሊም መምህር ነው ምናምን የሚያደርጉት የነበረ ማለት ነው። ክርስቲያን ማለት ውሻ ነው ብሎ ነበር። ዛሬ ክርስቲያኖች በአጭር ቀሚስ የሚታዩት ብሎ ሲናገረን ነበር። መጠጥ ቤት ያላቸው ክርስቲያኖች አይደሉም ወይ ሲል ነበር። አጸያፊ አለባበስ ለብሰው የሚታዩ ክርስቲያኖች አይደሉም ወይ ብሎ ነበር ሲል ነበር። ዛሬ እህተ ማርያም ለምን ሌላ ሃይማኖት ትነካለች? ምንድነው? ሀገር የጋራ ነው፣ ሃይማኖት የግል ነው ምናምን። እሱ መመሪያ ለእናንተ ነው። ሀገር የኢትዮጵያ፣ ሃይማኖት የተዋህዶ፣ የቤዛዊተ ዓለም ቅድስት ሀገር፣ እመ ብዙኃን እመ ብርሃን። ህዝብ ወደ አንድ እምነት መምጣት እንዳለበት ነው የሚነገረኝ። እኔ ሌሎች ለይሉኝታ ልታጣላን ነው። እኔ ባጣላ ያዝኩት አምላክ የሚያስታርቅ ነው። አላመናችሁም እንጂ እኔ ጋራ መደባበቅ ውሸት ምናምን የለም። መደባበቅ ምናምን ይሄ በይሉኝታ መሽኮሩ መዞር ምናምን ነገር እኔ አያቀኝም። ይሄ ሁሉ ሃይማኖት ስለበዛ እኮ የተደበላለቀ ነው የማንግባባው፣ ለሰይጣኑ ማመች የሚሆን ነው ማለት ነው።
ግን ይሄንን ነገር ለተናገረበት ነገር ዛሬ ክርስቲያኑ አይደለም ወይ መጠጥ ቤት ያለበት? መጠጥ ቤት የከፈተው ክርስቲያኑ አይደለም ወይ? በምናምን አጸያፊ አለባበስ ለብሳ የምትታየው ክርስቲያን አይደለችም ወይ ብሎ በአደባባይ አይደነበረም እንዴ ለሙስሊም ህብረተሰብ ሲያስተምር የነበረው? በእርግጥ በዚህ ትምህርት ትክክል ነህ ብዬ እናገርሃለሁ። ትክክል ነህ። ሁሉም አንገቱን ያንጠላጠለውን በሙሉ ክርስቲያን ነው ብለህ ስላመንክ ማለት ነው። እኔ ግን እዚህ ጋር ቆሜ የምናገረው ማህተቡን አንገቱ ላይ ያደረገ ሁሉ፣ ቤተክርስቲያን ገብቶ ስላስቀደሰ ሁሉ፣ ቆቡን አድርጎ ቤተክርስቲያን ስለቆመ፣ አስኬማውን አድርጎ ስለቆመ፣ በትሩን ይዞ ስለቆመ ተዋህዶን አይወክልም እያልኩ እየተናገርኩ ነው። እኔ አይደሉም። ከ170ው መጠጥ ቤት ክፈቱ ብለው ይለዋቸዋል አባቶች። እነዚህ 70 ከሰባው መሀል ችግር የለውም፣ እግዚአብሔር የልብን ያውቃል። ኑሮሽ ታዲያ እንዴት ትኖሪ? እኔ በዚህ መሀል ሌላው በጣም ደስ የሚል ነገሮች ነው። ሰሞኑን ደግሞ ያለው አንድ እህት መጠጥ ቤት ነበራት። እንግዲህ ኑሮዋን ልጆቿን ታስተዳድርበት እዚህ ማህበር ውስጥ መግባት እንደማትችል ታውቀዋለች። መጠጥ ቤት እያላት ህግና ስርዓቱ አይደለማ። እህተ ማርያም አለች። አቤት አልኳት። ዘጋሁት። ምኑ ስትለኝ መጠጥ ቤቱ ስትለኝ፣ ክብር ለመድኃኒዓለም፣ አይዞሽ የአብርሃም አምላክ አንቺንም ልጆችሽንም አያስርብሽም፣ ብታጪ ከኔ ጋር ተካፍለን እንበላለን ብያታለሁ። አሁን ነው ክርስትና መኖር የምትጀምሪው። አንድ ገና አንድ እርምጃሽን መኖር ትጀምሪያለሽ። እንዴ ሰው ምን ሆነሻል? እንዴት ትዘጊያለሽ ይሄን የመሰለ መዝናኛ ቤት? እንዴት ይሄን የመሰለ ነገር ትዘጊያለሽ? አረ እግዚአብሔር የልብን ያውቃል። ምንም ችግር የለውም። አረ ችግር አለው። ሰውን እያሰከሩ እየለቀቁ ዛሬ እኮ ይሄ መጠጥ እኮ ነው ሰውን ከአቅም በላይ እየጠጣ እየሰከረ የሚሰራውን የማያውቀው። ዛሬ ወንድ ከሴት ይልቅ ወንድና ወንድ እየወጡ ይሄን ድርጊት የሚደርገው ይሄ መጠጥ፣ ይሄ ሺሻ ቤት፣ ጫት ቤት ያለው ነው። እንግዲህ ይሄ በዚህ የምትኖሩ ሰዎች አሁንም የአብርሃም አምላክ ይጠይቃችኋል። መቼም ሰላም አታገኙም በቤታችሁም በኑሯችሁ። መቼም የሰው ሕይወት እየደበላለቃችሁ ሺሻ ቤት፣ ጫት ቤቱ ክርስቲያኖች አይደሉም። እነዚህ ክርስቲያንን አይወክሉም፣ በጭራሽ አይደሉም። ከዚህ የሚመጣ የአስራት ብር ደግሞ ብር አይደለም፣ አሲድ ነው፣ መርዝ አያርግም። ጸሎታችሁን ቤተክርስቲያን ተነግሯችሁ እንደሆነ እንደው አንዳንድ ሙዳየ ምጽዋት ራሱ ቤተክርስቲያን ውስጥ ከቤተክርስቲያን ሙዳየ ምጽዋት ወጥቶ አንዳንድ ሆቴል ቤቶች ይቀመጣሉ። ከዛ የሚመጣ ብር ምን ሊሆን ነው? ማን ነው እዛ ሙዳየ ምጽዋት ውስጥ የሚከተው ብሩ? ከየት ነው አባቶች ከየት ነው የምትለቃቅሙት? አሁንም ሰባውን ነው የምናገረው። ጠምጥመዋል፣ ቀሚሱን ለብሰዋል፣ ከውሻ ጋር ይበላሉ፣ ከድመት ጋርም ይበላሉ፣ ከእባብ ጋር ይጫወታሉ። ዘንዶ ጓደኛቸው ነው። እነዚህን አባቶች ነው የምትሉኝ? አዎ፣ እነዚህ ተዋሕዶን አይወክሉም። አሁንም የያዝነውን ጾም ሁላችንም ተግተን ልንጸልይ ይገባል። እግዚአብሔር በቤተ መቅደስ ውስጥ የገቡትን ነቀዞች እንዲያወጣልን። በቃ መውጣት ነው ያለባቸው ከቤተ መቅደስ ውስጥ መውጣት። ስለ አቡነ ፋኑኤል እንናገርና አሁንም እዚያው አሜሪካን ሀገር ውስጥ ማለት ነው። ስህተት እየተሰራ እያወክ፣ ጥፋት እንዳለ እያወክ በይሉኝታ የቆምክ ነህ ብለሽ በይው አለች። ልጄን እያሳዘንከው እያስቆጣኸው ነው። አቡነ ፋኑኤልን ማለት ነው። ያንተ አገልግሎት ያንተ አስኬማ አድርጎ መቆም ቤተ ክርስቲያኔ ትርጉሙ ምንድን ነው ብለሽ በይ እህተ ማርያም፣ ተራዋ እህተ ማርያም ንገሪያቸው ተብያለሁ። ምንድን ነው?
ቤተ ክርስቲያንን እያጨለማችሁ እየደፈናችሁ ይህ አግባብ አይደለም። አንተ ላይም ቁጣ ይመጣል ብለሽ በይው፣ ቁጣ ይመጣል። ሰሞኑን ይቺ እህታችን ነች የነገረችኝ፣ ሰላም ትባላለች። እህተ ማርያም የነቢዩ ኤልያስ ነገር በጣም ራጉኤል ቤተክርስቲያን እንጦጦ ማለት ነው፣ በጣም ተወጃታለሽ አውቃለሁ አለች። አዎ በጣም ነው የምወዳት፣ ብዙ አንስቼውም አውቃለሁ በቪዲዮ ተናግሬ። እዛም ነው የምወደው፣ ለስጋው ደግሞ መቀበል እዛም እወዳለሁ፣ ደስ ይለኛል መሄድ እና በጣም ጸጥ ያለች ቤተክርስቲያን ናት። ግርማ ሞገሷ፣ ጠረኗ እጹብ ድንቅ ነው። እዛ አባቶችን ፈልጌ አይደለም ነው እዛ የምሄደው እና መንፈስ ቅዱስ እየመራኝ ነው የሚሄደው። ትናንትና እኔ አልገባሁም። ይቺ እህታችን ምን አለች? ብዙ ጸበልተኞች አሉ እዛ አካባቢና እህተ ማርያም ኧረ ስለ ራጉኤል ስለ ነብዩ ኤልያስ ኧረ ስለ ቤተ ክርስቲያኗ አላየችም ወይ የሆነውን ነገር ኧረ አልሰማችም ወይ? አንድ የቤተ ክርስቲያን አስተዳደር ተብለው ተሹመዋል። እሳቸው ስማቸው ማን መሰላችሁ? ታሪክ ደምሳሽ ነው ስማቸው። ታሪክ ገልባጭ፣ ታሪክ አጥፊ፣ መሰሪ። እኔ መጀመሪያም ቅዱስ ራጉኤል ቤተክርስቲያን ነቢዩ ኤልያስ መሰራት አለበት መታደስ አለበት የሚለው ነገር እንደው የአብርሃም አምላክ አደራህን ቤተክርስቲያን እንዳታስፈርሳት እንዳትፈቅድላቸው አደራህን የኔ ጌታ ብያለሁ። ብዙ ዘመን ያደረገች ቤተክርስቲያን ናት እና እንደውም ወደ ሰባት ቤተክርስቲያን ስድስት ዞሬ ስድስት ቤተክርስቲያን አዙራኝ መብራን ሰባተኛው እዛ ቤተክርስቲያን ዞሬ ነው። ምን አለችኝ? አየሽው አለች፣ ፎቅ እና ምድር ናት ያለችው፣ በጣም የጥንት አሰራር ናት እና ታቦቱ የሚዞረው ከላይ ነው። እኔን አላቅም። መስቀለ ክርስቶስን ስታሰሪልኝ በዚህ መልኩ ነው ህዝቡና ታቦቱ እንዳይገናኝብኝ ብላ ያለችኝ እና አሳይሻለሁ ቤተክርስቲያን ብላ የወሰደችኝ እዛ ራጉኤል ቤተክርስቲያን ነብዩ ኤልያስ ማለት ነው። እዛ ነው የሄድኩት ያየሁት። እጹብ ድንቅ የሆነች ቤተክርስቲያን ናት። ዛፉ ሸፍኗት አትታይም። ስትገቡ ግቢ ውስጥ ፍቃድ ከሌላችሁ፣ የመንፈስ ቅዱስ ፍቃድ ከሌላችሁ ግቢውን መጥረግ አትችሉም። እኔ ፍቃድ አገኘንና እኔም በዛ የነበርን ማህበርተኞች አባሎች በዛ ሰዓት ግቢውን ጠርገናል። ግቢ ጠረግን። ሽታው የማጥንቱ ሽታ አይወጣም ከግቢ ውስጥ፣ እዛው ነው የሚቀመጠው። እህቴ ሰላም ምን አለችኝ? እህተ ማርያም ያችን ቤተክርስቲያን ስለምትወጂ እመቤታችን ስድስት ቤተክርስቲያን አሳይታ ነው እንዳልኳችሁ ሰባተኛ ያን አሳይታኝ በዚህ መልኩ ነው የምፈልገው ብላለችኝ ብዬ አልኩት። ምን ሆነች አልኳት። እኔ ደንግጬ ማለት ነው። እንዳለ ዛፎቿን የጥንት የሆኑ ዛፎቿን አሳረሱት አለች። አልኳት። አዎ ታርሷል። እውነት እንደው ይሄን ቤተክርስቲያን የምታውቁ ሰዎች በዛ ቦታ ላይ ተገኝታችሁ የምታውቁ ካላችሁ መሄድና ማየት ትችላላችሁ። ለመኪና መኪና እንዲያስገባ ተብሎ እንዳለ የድሮ ዛፎችን ሁሉ ጽዶችን ከስሩ ነው የነቀሏቸው። ነቅለው አሸዋ ያቺ ተሸፋፍና የነበረች ቤተክርስቲያን ግልጥልጥልጥ አድርገዋት ስትገቡ ልጅቷ ስትናገር እንግዲህ ይህች እህት ከእስልምና ወደ ክርስትና የመጣች ነች። ባዶ ሆናለች፣ ግልጥጥ ብላ ልክ አሁን እንዴት ነው ቤተ መቅደስ መጋረጃ ክፍት ብሎ ሲቀር ለእድሜ ልኩን ማለት ነው፣ እንደዛ ማለት ነው። በዚህ በቪዲዮ ላይ የምታዩት ማለት ነው። ያሳዝናል። ግርማ ሞገሷ በዛ ቦታ ያሉ ጸበልተኞች በጣም እንዳዘኑ ነው የሰማሁት። በጣም ያሳዝናል። እሱ ብቻም ደግሞ አይደለም። እንግዲህ እንዳልኳችሁ ቅዳሴ ከላይ ነው የነበረው። አሁን እኚህ አባት ምን መመሪያ ሊያመጡ ነው? ቅዳሴ እታች ምድር ቤት መሆን አለበት ብለው እያስተካከሉ ነው ተባልኩ። መጀመሪያ እኚህ አባት ወደ አስተዳደርነት ወደዛች ቤተክርስቲያን ሲላኩ ምን አደረጉ መሰላችሁ? አፍ ማዘጊያ ማለት ነው። ለዲያቆናቱና ለካህናቱ ደሞዝ ጭማሪ ያደረጉ። አፍ ማዘጊያ፣ ሁሉም አፉን ዘጋ። ሁሉም ጥበቃው ምኑም ደሞዝ ተጨመረ፣ አፍ ዘጋ። አሁን ግን እንደ ድርቆሽ ደርቀው ቀርተዋል አሉ። ደረቅ እንደዛ ነው ያውቃሉ። እነዚህ ምናችንን እንደሚመቱን ጥቅማችንን ስለሚያውቁ መጀመሪያ ጥቅም የጎደለንን ነው የሚሞሉት። ከዛ ስራቸውን ይሰራሉ። እውነት አሁን ወደ ነብዩ ኤልያስ ራጉኤል ብትሄዱ እስቲ እዩት ራሳችሁ በአይናችሁ ማለት ነው። ያ መዓዛዋ ተነስቷል። ያ ጠረኗ የለም። ስራቸውም እንዲህ ነው። መኪና ማስገቢያ ተብሎ እንደውም መቃብር ቦታውን እንደ ወሬ የሰማነው ራሱ በጣም የሚያሳዝን ነው። ትኩስ አስክሬኑን ሁሉ ነው አንሱ አንሱና ባለበለዚያ እምቢ ካላችሁ በአንድ ጉድጓድ ቆፍረን አንድ ሬሳ በሙሉ ሬሳውን በአንድ በኩል እንከታለን ብለው ሁሉ ያሉት ትኩሱን ሬሳ ማለት ነው። ሲመጡ እንደዚህ ታሪክ የሚነቅሉ ናቸው የሚመጡት። ግን አፍ የሚያዘጓችሁ በብር ነው። እንግዲህ ይሄ በዛ ቤተክርስቲያን ውስጥ አገልጋይ ያላችሁ ደሞዝ ተጨመረልን ብላችሁ በይሉኝታ ያንን ታሪክ ሲጠፋ በእናንተ ጊዜ በእናንተ ዘመን ይሄ የሆነ ማለት ነው። አባቶች ያስረከቧችሁን እናንተ ለገንዘብ ለጥቅም ስትሉ ታሪክ እንዳስደመሰሳችሁ ማለት ነው። ይህ አባት ተብዬ ታሪክን ሊደመስስ የመጣ፣ ታሪክን ሊሽር የመጣ ነው። እኔ በጣም የምወዳት ቤተክርስቲያን ናት። በጣም ነው የምወዳት። አሰራሯ ከተማ ላይ ልዩ ናት። እንጦጦ ማርያምም አለች፣ እንጦጦ ኪዳነ ምሕረትም አለች። ልዩ ነው የዚች ቤተክርስቲያን። ስውራን አባቶች ስለምን ዝም አሉ? ስለምን ዝም አሉ? እንግዲህ እንዳያችሁት ግንዱ ተገንድሶ እዛው ጥለውታል። ቢያንስ ማስተካከል አለብን ብለው የሚሉትን ነገር የጥንት የሆኑት የድሮት ለምን ይነካሉ? ይሄ ነገር ከመሆን አለበት ብለው የሚያምኑ ከሆነ አንስተው ሌላ ቦታ ለምን አይተከልም? ግን የለም፣ መጥፋት አለበት። መኪና በአንድ በኩል ይገባል፣ በአንድ በኩል ማውጫ ተደርጎ ማለት ነው። አሁንም ለሰው ምቾት ተብሎ ማለት ነው። እንደገና ከቤተ ክርስቲያኗ ወደፊት ለፊት በጣም ትልቅ መሬት አለና ወደዛ ደግሞ አካባቢ ነጮች የያዙት ቦታ አለ። እንደገና ደግሞ ፈቀቅ ስትሉ ደግሞ በፊት ማንም የሌለበት አሁን ደግሞ መናፍቅ አዳራሽ ተሰርተዋል እዛ ጋር። ማን ላይ ነው ትኩረታቸው? ጸበልተኛው ነው። ጸበልተኛውን እንዴት እንደሚመቱት ማለት ነው። እዛም ደግሞ እዛው ራጉኤል ቤተክርስቲያን ውስጥ ነቢዩ ኤልያስ ዘግተው የተቀመጡ አባት ሁሉ አሉ። እኚህ አስተዳዳር ተብዬ እኚህን አባት ከቤተክርስቲያን ቤቱን ሰርተው ያሉበት እኚህ አባት ያሉት እኚህ የዘጉ አባት ያሉት እዛ ቤተክርስቲያን ግቢ ውስጥ ነው። እሳቸውን ለማውጣት እሳቸው ያሉበትን ለማፍረስ ብዙ ሙከራ ያደርጋሉ። ያው ጸበልተኛው ግን እንዴት ይሆናል ሲሏቸው ፈራ ብለዋል። እኚህን አባት እኮ ምዕመኑ ልክ ማግባት ይችላል። እግዚአብሔርም ይረዳቸዋል። ቤተ ክርስቲያን ስትደፈር ቤተ ክርስቲያንን ታሪክ ለማጥፋት እንደዚህ ሲሯሯጡ እናንተ ሰላም ለኪ ደግማችሁ የአብርሃም አምላክ እስከ መቼ ነው ትዕግስትህ ብላችሁ ብትጠይቁት እነሱን አስፈራርቶ እነሱን አስጨንቆ ማውጣት ይችላል። ግን እዛ ቦታ ላይ ያላችሁ ጸበልተኞች ስለ ራሳችሁ ብቻ ነው የምትጠይቁት። እንደውም ስዕለ ማርያም ነበረች። ስዕለ ማርያም እዛ እኔና ማህበሩ ነን ያስገባናት እና አንስተዋት በወዳኛው በር አድርገዋት ነበር። በጣም ያሳዝናል። ሸረሪት ሁሉ ወሯት ብዙ ነገር ነበር። በፊት የነበረችውን ስዕል መጋረጃ አስገቢልኝ ብላኝ አስገብቼ ነው የነበረው። አጽድተን አስተካክለን። አሁን ትናንትና ስንሄድ ግን አንስተዋት ነበር፣ መልሰው ቦታ አደረጓት። ለምንድን ነው ሲባል ለኢትዮጵያ ሕዝብ ጸሎት ያስፈልጋል፣ ምህላ መሰለኝ ያሉት ባልሳሳት፣ ጸሎት ላይ ነን እና ወደዚህ ትምጣ ብለው ነው። ልክ ቤተክርስቲያኑ ግቢው መግቢያው ስትገቡ ፊት ለፊት ትታያለች። ሞገስ ናት ለግቢው ወላዲተ አምላክ። በፊት አንስተዋት በጓሮ አድርገዋት እዛ በቅዱስ ራጉኤልና በነቢዩ ኤልያስ መሀል ነበር የምትቀመጠው። በዛ መሀል ሰርገኞች ሲመጡ ወንበሮቻቸውን እዛ ይደረጉላቸውና ለእነሱ ምቾት ማለት ነው። በነቢዩ ኤልያስና በራጉኤል መሀል ሰው ይቀመጣል፣ ሙሽሮች ይቀመጣሉ። ስዕለዋን ወደዛ ይወስዷታል፣ ሲፈልጉ ደግሞ ያመጧታል። አሁንም የአብርሃም አምላክ በቃ ይበላቸው፣ በቃ ይበላቸው። አሁን በቤተ ክርስቲያን ውስጥ እያስመሰላችሁ የተቀመጣችሁ ዛሬ ካህኑ ሶስት ሚስት አለክ፣ ሁለት ሚስት አለ። ዲያቆኑ የቤተ ክርስቲያን አገልጋይ ነኝ ጥፋት እያየ ዝም የምትል የአብርሃም አምላክ ኃይሉን ያሳይባችሁ። በእናንተ እውነት ኃይሉን ይግለጽ። በቃ እናንተ እንደዚህ ካልተነገራችሁ አይገባችሁ። አሁን የአብርሃም አምላክ እውነቱን በእናንተ ላይ ይግለጽ። የምትሰሩት ሚስጥር ሁሉ ይጋለጥ። በቃ ይበልን የአብርሃም አምላክ። እናንተ ናችሁ ቤተክርስቲያኑ ቤተ መቅደስ ውስጥ ቁጭ ብላችሁ ክርስቲያኑን የምታዳክሙ። ሚስጥራችሁ ይገለጥ፣ ማንነታችሁ እውነታው ይውጣ። ህዝበ ክርስቲያኑ ስለ ሀገርህና ስለ ሃይማኖት ጸሎት አድርግ ተብሏል። የዛን ሚስጥር የሚያዩበት ሰዓት ይድረስ። የጸሎታቸው ከልብ የጸለዩ ከእውነት የጠየቁ ሁሉም እውነት የሚገለጽበት ቀን ያምጣልን። መቼም አለቅም። እኔ ስለ ቤተ ክርስቲያን አገልጋዮች አባቶች እንዲህ ትላለች፣ እሱን ተራ ወሬያችሁን ወደዛ አድርጉት። ያ ተራ ወሬ ነው ለኔ። ክርስቶስን እየነኩብኝ ነው የሰማይ አምላኬ። እናንተ ያላ ያስጨንቃችሁ ይችላል፣ እኔ ግን ያስጨንቀኛል። ውለታ አድርጎልኛል። እኔ በሰማይ ዋጋ እፈልጋለሁ። አሁንም ገበናችሁ ይጋለጥ። ምክንያቱም እናንተ ተዋህዶን የማትወክሉ ናችሁ። ኧረ ሌላም አለ፣ ሌላም ሌላም ሀገሮች አሉ ገና። Europe ውስጥ ደግሞ በጣም ብዙ ሀገሮች አሉ። ኧረ እህተ ማርያምን አታዳምጣት፣ እሷ ጠንቋይ ናት። ጠንቋይማ በሆን ጠንቋይ አትሉኝም ነበረ። ጠንቋይ እንዳልሆንኩ ስላወቃችሁ ነው ጠንቋይ የምትሉኝ። ጠንቋይማ እዛ በተቀመጣችሁበት ባላችሁበት ሀገር እላያችሁ ላይ ያለውን አይነ ጥላ ቡዳ ሞተሩን ትቀሰቅስላችኋለች። ሞተሩን ማስነሳት ነው። ታስነሳውና ትቀውራችኋለች። የያዝኩት አምላክ ግን እላያችሁ ላይ ያለውን የአይነ ጥላ የቡዳ መንፈስ የኔ አምላክ ያስራል፣ ያስራል። ጠንቋይ እንዳልሆንኩ ስላወቃችሁ ነው ጠንቋይ ብላችሁ የምትሉኝ። ጠንቋይማ ታሯሩጥክ የገባህበት ትገባ ትገርፍህ። ነገርኩህ እኮ እላይ ላይ ያለውን የዝሙት መንፈስ ሞተሩን ትቀሰቅስልሃለች፣ ታስነሳልሃለች ካለችበት ቦታ። ከዛ ሲደበድብህ እንዲኖር ታደርጋለች። ምክንያቱም ለእግዚአብሔር እንዳልተመቸ ስለምታውቅ ታደርጋለች። የኔ አምላክ ግን የድንግል ማርያም ልጅ ግን አይና ጥላንም ገርፎ ቡዳንም ገርፎ አስሮ በአብርሃሙ ስላሴ ስም በወላዲት አምላክ ስም በቅዱስ ሚካኤል በቅዱስ ገብርኤል ስም ሲኦል አሰናብቶ ያቆማል። ሙሉ አድርጎ እንደዚህ ያቆማል። ተመስገን። ክብር ለመድኃኔዓለም ይሁን። ስለዚህ በቤተ ክርስቲያናችን ያለው ጫጫታ ጸጥ ማለት አለበት። አሁን መስተካከል አለበት። አሁን ከሌ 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 አንተ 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 ውጡ ነው የሚመጣው። እንግዲህ መፎከት ነው ህዝብ መሀል። እንግዲህ ነገርኳችሁ ምልክቱን። ግለጭ በሏት። በቃ የሰው ልጅ እንደሆነ ይሄንን ይፈራል፣ ይሄንን ይፈራል። በቃ ሰው ነው የሚፈራው። ሰው ምን ይለናል የሚለው ነው እንጂ እግዚአብሔር ምን ይለናል የሚለው ነገር በጭራሽ በሰው ልጆች አእምሮ ታጥቦ ወጥቷል። ሲፎክት እናየዋለን። እንግዲህ እንዲህ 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 ሲል ይሄም እንግዲህ ቆቡንም እያወለቀ ማከክ ይሆናል። አስኬማውንም እያወለቀ ያካል። ከዛ በኋላ ኧረ ማርያም ብላችሁ እንዳትደውሉልኝ ብቻ። ያንን ስታዩ እግዚኦ ብላችሁ ጸልዩ፣ አልቅሱ። ማከክ የማያቋርጥ ከክ ቆቡን እያስወለቀ ማለት ማከክ ነው የሚሆነው። ይሄ ልብሱን ሁሉ እያነሳ መፎከት ይሆናል። ምክንያቱም ውጡ ተብላችኋል። አልወጣም ካላችሁ መልሳችሁ ይሄ ነው የሚሆነው ተብለሽ ብለሽ በይ ተብያለሁ። እግዚአብሔር ይመስገን። ያድርገው የአብርሃም አምላክ ያርገው። ኧረ አሁንስ በቃ ይበል። አሁንም እንግዲህ አንዳንድ ሴቶች ደግሞ አሉ። እነዚህ ሴቶች ያው እነዚህ አባቶች ቤተክርስቲያን ሲያገለግሉ የሚያገኙትን ብር እነሱም ተጠቃሚ ናቸው እና ሰውየው ካህን ነኝ ነው የሚለው። አንድ ሁለት ሶስት ሚስቶች አሉት። ያው ሴቶቹ ብር ነው የሚፈልጉት፣ ይሰጣቸዋል። ግን ከሱ ጋር ያለች ሴት በኃይለኛ ቁጣ አለሽ። ቤተ ክርስቲያን ገብቶ እንደሚያገለግል እያወቅሽ ከአንቺ ጋር ተኝቶ ቅዳሴ ይወጣል። አንቺ የእግዚአብሔርን ቤት ያረከሽ ሴት ወይ ደግሞ ይሄ ነገር እንዲሆን የፈቀድሽ ሴት፣ ካህኑ ትዳር እንዳለው ልጆች እንዳሉት እያወቅሽ እሱን የምታስተናግጂ ሴት፣ ዲያቆኑም የቤተ ክርስቲያን አገልጋይ የሆኑት ሴቶች ለዚህ የተሰማራችሁ ለእናንተም መልእክት አለ። በማህፀናችሁ ማህፀናችሁ ይዘጋል ብለሽ በያቸው። እስከ ህይወታችሁ ፍጻሜ ድረስ አካላችሁን ስታኩ ትኖራላችሁ ተብላችሁ፣ ይሄ ሰውነታችሁ ማለት ነው። ይሄ part ማከክ ማለት ነው። ሰው ፊት መቀመጥ አይቻልም። ጡታችሁንም ማከክ እንዲህ ሲታረጉ እንዲህ የሚያረጉ ሴቶች ካያችሁ ከካህናት ጋር እንደተኙ ማወቅ አለባችሁ። ከዲያቆናቶቹ ጋራ፣ ከቤተ ክርስቲያን አገልጋዮች ጋራ ያደረጉ ይህንንም እንግዲህ በቤተ ክርስቲያን ውስጥ የእግዚአብሔር ስርዓት እንዳይካሄድ እንቅፋት የሆኑ ሴቶች ናቸው ማለት ነው። ቪዲዮን ደግሞ በደንብ ያዳምጡታል እኮ፣ በደንብ ይሰማሉ። ደግሞ ለእኛ ምን ልትለን ይሆን እየተባልኩ ተራ እየጠበቁ ነው። ማከክ፣ ሰውነት ማከክ፣ ጡቷን ሁሉ ታካለች ያቺ ሴት። ምልክቱን ነው የምነግራችሁ። ከካህን ጋር የተኛች ነች። ነገ ቅዳሴ እንደሚገባ እያወቀች ዛሬ አብረው የተኛች ነች። አረ HIV የሚያዛቸው አሉ ዲያቆናት፣ ዳይፐርም የሚያደርጉ ዲያቆናት አሉ። ዳይፐር ሳይሆን ብዙ ጊዜ ሞዴሱ የሴት ልጆች የሚያደርጉትን ሞዴስ ሰፋ ያለውን ብዙ ጊዜ ከእናቶች ከእርግዝና ከወለድን በኋላ የምናደርጋቸው ፓዶች ትልልቆች አሉ። እሱን የሚጠቀሙ አሉ። ቅርጹ እንዳይታይባቸው እዛ ቤተክርስቲያን ውስጥ አገልጋይ ናቸው። ቤተክርስቲያኗን አላከበሯትም። እነሱም ደግሞ ይዋረዱ ዘንድ ግድ ነው። እኔ ይህን ነገር ትወጃለሽ ወይ ብላችሁ ብትሉኝ አልወድም፣ አልፈልግም። ግን ደግሞ እውነት መገለጽ ስላለበት መታየት ስላለበት ይህ ነገር ይሆን ዘንድ አምላክ እለምናለሁ ማለት ነው። እኔ ብቻ ነኝ በቤተ ክርስቲያን ውስጥ የማየው የምጠይቀው አምላክ ማለት ነው። እኔ ብቻዬን አይቼ የማመጣው መፍትሄ የለም። ማናችሁም የምትሄዱበት ቤተ ክርስቲያን ተነስቼ መሄድ አልችልም፣ የማያቸው ነገሮች ስላሉ። እኔ ብቻ ማወቅ የለብኝም ይሄን ነገር፣ ሁሉም ነው ማወቅ ያለበት። እግዚአብሔር ጽዋው ሞላ ያለበትን ምክንያት እኔም እናንተም ልንረዳው ይገባል ማለት ነው። እህተ ማርያም አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ አይሰራም። በቃ ምንም ነገር አይሰራም። የሚሰራው ተንበርክካችሁ ስትጸልዩና ስትጠይቁ ብቻ ነው። ፈጣሪ ስላለው ነገር እውነትና አይደለም ነውና አይደለም ለሚለው ነገር ስትንበረከኩ ብቻ ነው። ከዚህ በፊት ተናግሬያለሁ። አንድ ጊዜ አንድ ቤተክርስቲያን ውስጥ ኧረ እህተ ማርያም እንደው ይሄን አየንና መጣን እንደው ምንድን ነው ተብዬ ማለት ነው። አጋንንት ነው። እኔ አጋንንት ለኛ መመስከር አለበት? ኧረ በስመ አብ እንዴት ሆኖ በቃ ሰው መጥፋቱ እኮ ነው። ሰው ስለጠፋ እኮ ነው። የአብርሃም አምላክ ሰይጣኑን ገርፎ ሰይጣን ሲኦልን ስለሚያውቃት የሰው ልጅ ሲኦልን ስለማያውቃት ያን ይህ ነገር እየተከናወነ ያለው ማለት ነው። ሰይጣኑ ጠዋት ላይ ነው ቅዳሴ አባቶች ገብተዋል። ያብዳል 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 ያብዳል። ውጣ አንተ አትቀድስም ውጣ እያለ ውጣ ውጣ አትቀድስም። ከዛ አንዳንድ ሰዎች ያችን ላይዋ ላይ ያለውን አጋንንት እንዲህ በሚናገርበት ሰዓት ከንፈሩን እየመጠጠ እያለ ይሄድላታል። ኧረ እህተ ማርያም ምንድን ነው እዚህ ቤተክርስቲያን ነው እንደዚህ የሆነው ተብዬ ተነገረኝ። አጋንንቱ የሚናገርበት ምክንያት ምንድን ነው? ውጣ ብሎ የሚለው አንተ እዛ ቦታ ላይ መቆም የለብህም ብሎ የሚለው ካህኑ ግንኙነት አድርጎ ገብቶ ነው። ግንኙነት አድርጎ ገብቶ ይቀድሳል። አይሆንም እያለ አጋንንት አይሆንም፣ አይቻልም ተብለሃል እያለ ሰይጣን ይመስክርልን። እኛ ሰይጣን እስኪመሰክርልን ነው የምንጠብቀው። የአብርሃም አምላክ የወረደ ሰዓትማ እኔ እናንተም አመድ ነው የምንሆነው፣ አመድ። በቤተ ክርስቲያን ውስጥ ብዙ ጉድ አለ። ዛሬ international ትምህርት ቤት ውስጥ የምታስተምሩ ወላጆች ምኑን ምኑን የመረጣችሁት? ቋንቋውን ነው። እንዳትለምኑኝ እንዳትጠይቁኝ ብላለች ወላዲተ አምላክ። ከዚህ በፊትም ስለ international ትምህርት ቤት በጣም ብዙ ጊዜ እናገር ነበረ። ምንም እንደማያዋጣችሁ እንደምታለቅሱ እናቶች ማለት ነው። እዚህ ልጆች የሚማሩበት አቡነ ጎርጎርዮስ ትምህርት ቤት በጣም የሚገርመው ነገር ከጎኑ ይሄ አቡነ ጎርጎርዮስ ነው። እዚህ ጋር ደግሞ አዲስ ትምህርት ቤት ተከፍቷል። አሁን በሚቀጥለው ይጀምራል ማለት ነው። መስከረም ላይ ይጀምራሉ። ሳፋሪ ይባላሉ። እዚህ ጋር አቡነ ጎርጎርዮስ ያለ፣ እነሱ እዚህ ጋር ገብተዋል። በኃይለኛ ነው የሚሰሩት ያሉት። በጣም ነው ያዘንኩት። ለምን ማለት ካልጠፋ ቦታ ላይ እዛ ቦታ ላይ መጥቶ ትምህርት ቤት ልክፈት ማለት ምን ማለት ነው? ይሄ ተልኳቸው ነው። እንግዲህ እነዚህ በነጭ እርዳታ የሚያገኙ ትምህርት ቤቶች ናቸው። አቡነ ጎርጎርዮስ የሚባለውን ነገር ማጨለምና ማጥፋት ነው። ትጠፋላችሁ፣ ራሳችሁ ትጠፋላችሁ። እዚህ ጋራ ትምህርት ቤት እዚህ ጋር ትምህርት ቤት እንዴት ይሆናል? ምን ፈልጋችሁ ነው እዚህ ቦታ ላይ የመጡት? ምን ፈልገው ነው የመጡት ተብሎ ሊታሰብ ይገባል። ባልጠፋ ቦታ፣ ባልጠፋ መሬት እዛ ቦታ ላይ መጥቶ ትምህርት ቤት መስራት፣ እኔ ከአንድ ከሁለት ወላጆች ጋር አውርተን ሌሎቹም የተሰማቸው አሉ። እኔ ከነዚህ ጋር በጣም አዝነዋል። ይሄንን ለማጥፋት የመጣ ድርጊት ነው። በትክክል ነው። በፊት እኮ ትምህርት ቤቶች ስያሜያቸው ራሱ ደጃዝማች አይደል? ትምህርት ቤት ስያሜው ትምህርት ቤት ስሞች ነበሩ። አቡነ ጎርጎርዮስ፣ የመድኃኔዓለም ትምህርት ቤት፣ አሁን ሳፋሪ ምንድነው ደግሞ ሌሎቹ ግማሾቹ ስማቸውም ራሱ የሚገርም ከአይምሮ በላይ ማለት ነው። ኢትዮጵያነትን የለቀቀ። ዛሬ ኢትዮጵያ ላይ ብትመጡ፣ አዲስ አበባ ላይ ብትመጡ የእንግሊዘኛ ጽሕፈት አይነት ነው የሚታየው። ልጆቻችን በትክክል ፊደል ቆጥረው ያውቃሉ ሲባል ኧረ አያውቁም። ዛሬ ልጆቻችሁን እንደዚህ የምታስተምሩ ከሆነ ነገ በምን ቋንቋ ነው ቁጭ ብላችሁ የምትነጋገሩት? ልጆቻችሁን እንዴት አድርጋችሁ ነው የምትመክሯቸው? ልጆቻችሁን ይሄ ትክክል ነው አይደለም ብላችሁ እንዴት አድርጋችሁ ነው የምታስተምሯቸው? አሁን እዚህ ጋራ ትምህርት ቤት ሰርቶ እዚህ ጋራ የተሰራው ስራ እጅግ ከአይምሮ በላይ ነው። አቡነ ጎርጎርዮስን ለማጥፋት፣ ስሙን ለመደምሰስ የተላኩ ትምህርት ቤቶች ናቸው። እዛ ትምህርት ቤት የምታስገቡና የምታስተምሩ ወላጆች ኢትዮጵያኖች ከሆናችሁ እጅግ ያሳዝናል። እናንተ አሕዛቦች መሆን አለባችሁ። እዛ መታችሁ የምታስተምሩት መናፍቃን መሆን አለባችሁ። እኔ ስሙ ራሱ ደስ ይለኛል። አቡነ ጎርጎርዮስ ስሙ። ይሄ ትምህርት ቤት ፍጹም ሊሆን አይችልም። ፍጹም አይደለም። ገና ብዙ ሁሉም ትምህርት ቤት ስህተት እንዳለው ይሄም ይኖረዋል። በዛ በኩል ደግሞ የምታስተምሩ፣ አቡነ ጎርጎርዮስ የምታስተምሩ ልጆቻችሁ መምህራኖችን ሀሳብ እየሰጡ እንዲያስተካክሉ፣ እዛም ያሉት ደግሞ በጣም ራስ ምታት ወላጆች እዛ የሚያስተምሩ እንግሊዝኛ ካልተማሩ፣ እንግሊዝኛ ልጆቻችን ካልተናገሩ፣ እንግሊዝኛ ካልሆነ፣ እንግሊዝኛ ከፈለጋችሁ ቀጥታ አወጥታችሁ ሳፋሪ መክተት ነው እንግዲህ። ያው በቃ ከጎን መጥቶላችኋል። ይሄ ታሪክን ማላሸቅ፣ ታሪክን ማጥፋት። አሁን እኮ ልጅ ሲቆይ እንዴ እናትዬ እኔ አማርኛ አይገባኝም፣ እኔ ትግርኛ አይገባኝም፣ እኔ ኦሮምኛ አይገባኝም፣ እኔ ጉራግኛ አይገባኝም፣ እኔ የሚገባኝ እንግሊዝኛ ነው፣ ፈረንሳይኛ ነው፣ እንደዚህ አይነት ቤተክርስቲያን የለም ብሎ ሊልሽ እኮ ነው ልጅ። እናት እኮ እንደዚህ እንደሚልሽ አትጠራጠሪ። በዚህ ከቀጠልን እያንዳንዳችሁ international ትምህርት ቤት ልጆቻችሁ የምታስተምሩ ልጆቻችሁን በደንብ አድርጋችሁ ጠይቁ፣ ስላለው ግብረ ሰዶም ነገር ማለት ነው። ብዙ ነገር ይነግሯችኋል፣ እንዳትነግሯቸው እየተባሉ ለወላጆች፣ እናንተም ጊዜም የላችሁ የምትሰሙበት። ልጆቻችሁን ውጪ ወስዳችሁ የምታስተምሩ። ሌላው ደግሞ ጻድቃኔ ላይ የሆነው ነገር፣ ይሄን ነገር ሳልናገር ማለፍ አልፈልግም። ባለፈው ሰንደቅ ዓላማው ለጸበልተኛው ግንባሩ ላይ እንዲያስር ሰጥተናል። በ23 የጊዮርጊስ ለታ ሄኖክ ዘመን አቆጣጠር፣ በእናንተ ደግሞ በባህሩ ሀሳቡ ደግሞ በ12 የሚካኤል ለታ እኔም ነበርኩኝ። የካ ሚካኤል አካባቢ ቆመን አንድ እህት መጣችና እንዴ እንዴት ናችሁ አለች። ሰላም አለች። ካለች በኋላ በጣም እኮ ይገርማል አለች። ምን ነው ስንላት ጻድቃኔ ማርያም በቀደመታ የሰጣችሁትን ጸበልተኛ ሰንደቅ ዓላማ በሙሉ ይህን ሰንደቅ ዓላማ ያደረጋችሁ ሁሉ ከጸበል ውጡ ተብለው ተነገራቸው ያለች። ከጸበል ውጡ። ለምን? ማን ነው ውጡ ያላቸው? እና ምንድን ነው ይሄ ብላ ነው ተደንቃ የምትጠይቀን ማለት ነው። እዛው የካ ሚካኤል ቆመን በጣም ያሳዝናል። እንግዲህ የት የት ቦታ እንዳሉ ማሰብ ነው። ክርስቲያኑን ማሳደድ ነው።
ክርስቲያኑ ያለበትን ቦታ ሁሉ አጣድፎ ማዳከም ነው። ምክንያቱም ማንነታችንን እየረሳን ስለሆነ እኛ የውጭውን ነገር ነው ማንጸባረቅ የምንፈልገው። ከልብስ አንጻር፣ ልጆቻችን ከምናውላቸው አንጻር፣ ልጆቻችን ዛሬ ከኢትዮጵያኖች ጋር ከሚውሉ ከነጮች ጋር ቢውሉ የምንመርጥ ቤተሰቦች ሁሉ አለን። እዚህ ኢትዮጵያ ውስጥ ያለውን ጉድ ነው የምናገረው እኔ። እናትና አባት እንግሊዘኛ አያውቅም። ልጅ ደግሞ ከጓደኞቹን ይጠራና ምንድነው ይሄ ሆሊውድ የሚታየው የልደት ቀን ምናምን ተብሎ 18 ዓመት ክብር ነው ምናምን እየተባለ ጉድ ነው የሚደረገው ያለው ኢትዮጵያ ላይ። ኧረ ብዙ መደረግ ይችላል። እንደ ለልጆቻችሁ ያን ወጪ ከምታወጡ እውነት ደግሞ እውነት እውነት በዚህ በጉዲፈቻ ነገር ላይ በጣም ነው የማዝነው። ልጆች እኛ ኢትዮጵያውያን ልጆቻችን ማለት በጎዳና ላይ ያሉ እናት አባት ወላጅ አልባ የሌላቸው ልጆች ከኢትዮጵያ ውጭ ሄደው ሲኖሩ ነጮች ሲወስዷቸው በጣም በጣም እበሳጫለሁ በዚህ ነገር። ብዙ ጊዜ ወደዛ ህይወት ውስጥ እንዲገቡ በቃ ታሪካቸው ይጠፋል እነዛ ልጆች እዛ ከሄዱ። እና አሁን ብዙዎቻችን ምን የምትሉኝ ያላችሁ ስልክ እየደወላችሁ እንዲህ ጸሎት አድርጊልኝ የምትሉ ልጅ የለንም፣ ትዳር ይዘናል፣ ልጅ የለንም ብላችሁ የምትሉኝ ያላችሁ፣ የግዴታ እኮ ልጅ ማህፀን ውስጥ ብቻ የተቀመጠ አይደለም። ለነፍሳችን በስጋም በነፍስም ስራ መስራት እኮ እንችላለን። እነዚህ ኢትዮጵያውያን የኛ ደሞች ናቸው፣ የኛ ወገኖች ናቸው። ለምን አናሳድግም እነዚህ ልጆች? ፍቅር ሰተን ስርዓት ሰተን እግዚአብሔር በሚወደው መንገድ ለምን አናሳድግ? ይኸው ሰሞኑን የተባልኩት እንደውም የኢትዮጵያ ቴሌቪዥን ላይ እባካችሁ ልጅ አሳድጉ፣ እባካችሁ ልጅ ውሰዱ እየተባለ ነው ያለው። እና ህፃናቶች ደግሞ እኔን ውሰዱኝ፣ እኔን ውሰዱኝ ይላሉ። ብዙ የስጋ የነፍስም የስጋ ለእነዚህ ልጆች በስጋ ማድረግ ትችላላችሁ። በሰማይ ደግሞ እግዚአብሔር ደግሞ ለእናንተ ዋጋ ይሰጣል፣ በበረከት ይሞላችኋል። ዛሬ እኮ የወለድናቸው ልጆች እኮ ስንት ጥፋት ውስጥ ገብተዋል። አምጠን የወለድናቸው ልጆች እኮ አጭበርባሪ ሌቦች ሆነዋል፣ ውሸታሞች ሆነዋል፣ ገዳዮች ሆነዋል፣ አስገዳዮች ሆነዋል። እኔ የምትጠይቁኝ ሰዎች ለምን አታሳድጉ? ለምን ኢትዮጵያውያን ልጅ የኛም የራሳችን ስለሆነ ማለት ነው። ለምን አናሳድግም? ለምን ከሀገራችን ይወጡብናል? እነዚህ ልጆች ዜጎቻችን እኮ ናቸው። እድል እየተከፈተልን ነው። እኔ በቀደመታ አንድ ማህበርተኛችን እህተ ማርያም አለች። እንግዲህ እኔ እግዚአብሔር ልጅ በሰጠኝ ሰዓት ይሰጠኛል፣ ግን አሁን ልጅ መውሰድ እፈልጋለሁ ብላ ስትል መጀመሪያ ግቢ መታ ጸሎት አድርጋ ቆማለች። እኔ ከኋላ ነበርኩ። ከዛ እመቤታችን ሂጂ ተብዬ እኔ እሷ ትኑር አትኑር የማውቀው ነገር የለም። ሂጂ ውጪ ብላ ስትለኝ ካለሁበት ክፍል ወጥቼ ሄድኩ። ስሄድ እሷ ጋር እንዲህ ተደግፋ መብርሃንን ትለምናታለች። ከዛ እንዴት ዋልሽ ብዬ አናገርኳት። አጸደ ማርያም ብዬ፣ አጸደ ማርያም ነው ስሟ። አድምጫት፣ የምትነግርሽን አድምጫት ብላኝ ነው እንግዲህ። ከዛ እንደዚህ አስቤያለሁ እኔ እግዚአብሔር ልጅ በሚሰጠኝ ሰዓት ይሰጠኛል፣ ግን አሁን ለነፍሴ ይህን ባደርግስ ስትል ሽልማት ወዲያውኑ ነው ያየሁላት። ሽልማቱም ጧፍ ሻማና ቅባ ቅዱስ ስጫት፣ ይሄ የአምላክ እናት ስጦታ ነው ብለሽ በያት፣ የተቀደሰ ሀሳብ ነው በያት፣ እንደዚህ ነው ኢትዮጵያዊ መሆን ያለበት በያት፣ ይሄንን ሻማ አብርተሽ ጠይቂኝ በያት የምትፈልጊውን፣ ይሄንን ቅባ ቅዱስ ደግሞ የሚያምሽ የሚያስጨንቅሽ ቦታ ሁሉ ቀቢው ትፈወሻለሽ በያት፣ ይሄ ነው መሆን ያለበት ብለሽ በያት ብላኝ ይህን አድርጌያለሁ። እንግዲህ እግዚአብሔርን ምን ያህል አስደሰተ ማለት ነው። እግዚአብሔርን ምን ያህል አስደሰተ። እንግዲህ ለዚህ ነው ወላዲተ አምላክ ይሄን ነገር ስጦታ ስጫት። አሁን ምናልባት ለእናንተ ሻማና ቅባ ቅዱስ መስጠት ዝም ብሎ ሊመስላችሁ ይችላል፣ ግን አይደለም። ዝም ብሎ አይሰጥም። በዚህም ስራ ስላላት ወላዲተ አምላክ። ከዛ በስንተኛው ቀን ደግሞ መጣችና እንዴት ነው፣ በምን እድሜ ነው የምወስደው? ትንሽ ልውሰድ፣ ትልቅ ልውሰድ? ያሉሽን ብቻ ተቀበይ በያት አለች። በቃ እንደዛ ካሉሽ ያሉሽን ተቀበይ፣ እንኪ ያሉሽን ተቀበይ። አሁን እቺ እህት ወስዳ እንደ ልጇ አድርጋ ማሳደግ ማለት ነው። ሌሎችም ልጆች ኖሯችሁ እናሳድግ ካላችሁ እንደ ልጆቻችሁ አድርጋችሁ ሳታጓድሉ ሳትለዩአቸው አሳድጉ። በሰማይ ቤት ስጦታ ይሰጣችኋል። የግዴታ አምጠን መውለድ የለብንም ልጄ ለማለት። እግዚአብሔር ያንን ልጅ ከጎዳና አምጥተን ካለበት አምጥተን ስናሳድግ እግዚአብሔር ይባርክልናል። ያ ያሳደጋችሁት ልጅ ነገ እናቴ ብሎ ነው የሚጠራሽ። ዛሬ እኮ አምጣ የወለደች እናት እናቱን የካዳል፣ አባቱን የካዳል። ኧረ ልነቅሽ ብሎ ሁሉ የሚላለ፣ እገልሻለሁ ሁሉ ብሎ የሚል ሁሉ አለ። እነዚህ ልጆች ከችግር አምጥቶ ማሳደግ በሰማይ ቤት ትልቅ ስጦታ አላችሁ። እባካችሁን አድርጉት። እኔ እየደወላችሁ ልጅ እንዲሰጠን እግዚአብሔር ጠይቂልን ብሎ ይሄን መውሰድ ትችላላችሁ፣ ይሄን ማድረግ ትችላላችሁ። በዚህ እግዚአብሔር ይባርካችኋል። በዚህ ደማችሁን ማገናኘት ይችላል። እትብታችሁን ማሰር ይችላል የአብርሃም አምላክ። እነዚህም ልጆች ናቸው። አቅማችሁ የምትችሉ አሳድጉ። ልጆቻችን ሲወጡ ከዚህ አንይ። ደም ይሰጣል። ደም ተሰጥቶ ነው ምን ይሻላል? ደም ተሰጥቶ ነው ልጅን መውሰድ የሚቻለው። እመብርሃን ወላዲተ አምላክ ቤዛዊተ ዓለም እፍ በይበት በሏት። እነሱ እቺ ከኔ ደም የወሰዱትን ምን ሊያደርጉት እንዳቀዱ የአብርሃም አምላክ ያውቃል። ያንን እቅዳቸውን ስበሪው በሏት። ሰብረዋለች። ያንን ልጅ ደግሞ ውሰዱ። እናንተ መልካም ልትሰሩ፣ እሱ ሰይጣን ደግሞ በዛ መልካም በሰራችሁበት ደማችሁን ወስዶ ሊገብር ይፈልጋል። ታከሽፋለች የአምላክ እናት። ልጄ ልጄ ቃል የገባህልኝ ስትለው ያደርጋል። እኛም ስንጠይቅ የአብርሃም አምላክን ያደርግልናል። ስለዚህ ዛሬ በመላው ዓለም ያላችሁ ልጅ የለንም ብላችሁ የምትሉ ኢትዮጵያኖች ልጆቻችን በጣም ብዙ አሉ፣ ወላጅ አልባ ያጡ። በጉዲፈቻ መልክ ነጮች እየወሰዱ ነው ያሉት። እናንተ ምን ያቅታችኋል? አገራችሁ ላይ ቁጭ አድርጋችሁ ማሳደግ፣ መበደል የለም። እንደ አቅማችሁ ልጁን ማኖር ትችላላችሁ፣ ፍቅር እያሳያችሁት። የግዴታ አምጠን 9 ወር መውለድ የለብንም ልጅ ብለን ለማሳደግ። እግዚአብሔር ልጅ እሰጣለሁ ካለ በዚህ መልክ ይሰጣል ልጅ ይችላል። እነዚህ ልጆች እናት እና አባት የሌላቸው ልጆች እኛ ማሳደግ እንችላለን። አቅማችሁ የሚችል አንድም ከቻላችሁ አንድም፣ ሁለትም ከቻላችሁ ሁለት። ከኛ ከአገራችን ሊወጡ አይገባም እነዚህ ልጆች። ብዙ ባለሀብቶች አላችሁ። ስለ ነፍሳችሁ ስሩ። ማለት እኮ አሁን እናንተ ልጆች ያሏችሁ እናንተ ከዚህ ዓለም በሞት ብትለዩ እነዚህ አንድ ፍሬ ልጆች በየሜዳው ላይ ቀሩ ማለት ነው። አሳዳጊ ይጠብቃሉ ማለት ነው። ይህንን ቀና ስራ መልካም ስራ ከሰራችሁ እግዚአብሔር ዋጋ ይሰጣችኋል፣ ይከፍላችኋል። ስለዚህ የግዴታ 9 ወር ማማጥ የለብንም። 9 ወር በማህፀን መቀመጥ የለበትም። በሆዳችን 9 ወር መቀመጥ ልጅ ለማለት ልጄ ነው ብለን ለማለት ሆዳችን 9 ወር መቀመጥ የለበትም። የምናሳድገውም ልጅ እንደ ልጅ እግዚአብሔር ትብቱን ማሰር ስለሚችል እኛ ኢትዮጵያዊነታችን ረስተናል፣ ቀናነታችን ጠፍቷል። ዛሬ ይሄንን በጉዲፈቻ መልክ ከኢትዮጵያ የሚወጡትን ማስቆም አለብን፣ ማስቆም አለብን። ኢትዮጵያዊነት የሚሰማው ማስቆም አለበት። ልጆቻችን ከሀገር መውጣት የለባቸው። የእናትና አባት ፍቅር ውጪ ነው የሚገኘው። እኛ ሀገር ውስጥ እያለን ወላዲት አምላክ በቆመችበት ሀገር። ስለዚህ ይህን በረከት ስራ ሁሉም ሊሰራው አቅሙ የሚችል፣ ልጅ የለኝም ብሎ በተለይ በስልክ በጣም እንደዚህም እየመጡ የሚናገሩኝ ስላሉ ማለት ነው። ይህንን ማድረግ ትችላላችሁ። በሙሉ ፍቅር እግዚአብሔር ፍቅር ያደርግላችኋል። ጤነኛ ልጅ ይሰጣችኋል። በሄደበት ሁሉ የሚሰማ የተባረከ ልጅ ያደርግላችኋል። እናንተ ከጠበቃችሁት በላይ። ከእናንተ የሚጠበቀው ግን በእግዚአብሔር ፍቅር ውስጥ ማኖር፣ ማሳደግ፣ ጸሎት ማሳየት፣ ፍቅርን፣ ስርዓትን ወዘተ ማሳደግ በእኛ ይጠበቅብናል። እግዚአብሔር አምላክ ሁላችንም ይርዳን። ይችን ነገር ሳልናገር ማለት ስለሌለብኝ ነው። ይህም ማድረግ አለብን። ትልቅ በረከት ስለሆነ ማለት ነው። እኔም እናንተ በረከት እናገኝበታለን። በሰማይ አምላክ ትልቅ ዋጋ ስላለው አሜን ይሁን ይደረግልን። ሌላው ዛሬ ቪዲዮ ከዚህ ሀገር በቃ የተባለላቸው እስካሁን ድረስ እንግዲህ ስምንት ሀገራቶች ተነግረዋል። አሁን ደግሞ አራት ሀገራቶች ናቸው። እነዚህም ሀገራቶች ከአራቱ መሀል ቻይና፣ ኬንያ፣ ቱርክ፣ ሳውዲ አረቢያ። እነዚህ አገራቶች አገሬን በአስቸኳይ ለቀው ይውጡልኝ፣ አይጠቅሙኝም፣ አይሆኑኝም። 2007 ላይ፣ 2007 2008 እመቤታችን ስለ አገራት ስትናገር ይሄ መጀመሪያው አይደለም እና ግን አሁን ይሄ ይውጡ የሚለው መመሪያ ግን አሁን የመጣ ነው። ይሄ ወደፊት ታየዋለሽ ብላ ያለችኝም ነገር ይሄው አሁን እየተባለ ነው ማለት ነው። ከኔ የሚጠበቀው ምንድን ነው? ቃሉ ማለት ብቻ ነው የሚጠበቀው። ይሄን በይ ሲባል ይሄን ብቻ ማለት ነው የሚጠበቅብኝ። የሚሰራው የአብርሃም አምላክ ነው። በምን መልክ ነው የሚሰራው? እሱ የራሱ መንገድ አለው እና በሙሉ ሀገራቶች ወጥተው ሁለት ሀገራቶች ናቸው የሚቀሩት ኢትዮጵያ ላይ፣ ሁለት ሀገራቶች። እና እነዚህ ሁለት ሀገራቶች ይገርማል፣ እስራኤልና ግሪክ ናቸው። ውጡ አይባሉም። እስራኤልና ግሪክ ከኢትዮጵያ ውጡ አይባሉም። ሌላስ አፍሪካ ሀገር እህተ ማርያም ትሁን፣ ያው አፍሪካ በኢትዮጵያ ቁጥጥር ስር ነው የምትሆነው። ካርታውንም እያሰፋው ትመጣለሁ። መቼም እየተለማመድን ነው፣ መለማመድ አለብን። ቀስ እያልን ነው። ካርታውንም አሁን እንዳያችሁት አይደለም የሚሆነው፣ እየሰፋ ይመጣል። ብዙ ክልላትን ኢትዮጵያ ብዙ ሀገራትን እንደምትይዝ በተሰጠኝ በራእይ መልክ አወጣታለሁ። በሰዓቱ አውጪ የተባልኩ ሰዓት ማለት ነው፣ እገልጻታለሁ። ብዙ ክልላትን ስለምትገዛ፣ ስለዚህ አፍሪካን ሀገሮች ለእነ ሳውዝ አፍሪካ፣ ጋና፣ ዩጋንዳ ወዘተ ኤምባሲያቸው አስፈላጊ አይደለም ማለት ነው። ምክንያቱም እነዚህ ሁሉ እንግዲህ የራሷ ኢትዮጵያ ግዛቶች ናቸው ማለት ነው። የራሷ ነው የምትሆነው ማለት ነው። ስለዚህ እነዚህ ኤዥያ፣ Europe ወዘተ እነዚህ በ Middle East አካባቢ ምናምን ያሉት እንግዲህ ራሱ እግዚአብሔር መልሳለሁ። በሰዓቱና በጊዜው ሁሉንም እገልጻለሁ። ግን አሁን 12 ሀገር ላይ ደርሰናል ማለት ነው። እንደውም ሌላስ ሀገር ስላት አይ አራት አራት እያደረግሽ ነው የምታወጪው ተብያለሁ። ይሄ ሚስጥር ስላለው ማለት ነው። አራት አራት በቪዲዮዎች ላይ አራት አራት ሀገራቶችን እያደረግሽ ታወጫቸዋለሽ የተባልኩት። ስለዚህ ይሄ እንግዲህ ቻይና ደግሞ ኢትዮጵያን እየቦጠቦጠች ያለች ያልታወቀባት ግፍ፣ በኃይለኛ ግፍ፣ እንደውም ኢትዮጵያኖች ሰራተኞች በእነሱ በኩል በሚሰሩት እርጉዝ እንኳን ሲሆን፣ እርጉዝ እንኳን ሴት እህቶች በሚሰሩ ሰዓት እነሱ አካባቢ እንዴት እንደሚያዋክቧቸው ነፍሰ ጡር ሆነው እየሰሩ ማለት ነው። እና ካልሰሩ ከስራሽ አባርሻለሁ ብለው ነው የሚሏት። ይህን እንጀራዋን ሌላ ሰው ይሰጡብኛል ብላ ስለምትል ነፍሰ ጡሯ ያቺ የእረፍት ሰዓትም ብዙም የላትም። ትታ ምግቧን አቋርጣ ወደ ስራ ግቢ ነው የምትባለው።
ይሄን ያህል ግፍ የሚሰሩ ናቸው እና መንግስት እንደፈለጉ ያዝናናቸው ማለት ነው። እንግዲህ ህዝቤ ብያለሁ ከዚህ በፊት አይደል? እኔ ህዝቤ ላይ ጭቆና የሚያደርገውን ህዝብ ወይም መንግስት ወይም ግለሰብ ወዘተ እንደማልፈቅድ በሀገሬ ላይ ማለት ነው። በሀገሬ ላይ፣ በህዝቤ ላይ፣ ይገርማል። በህዝቤ ላይ እኮ ነው ያልኳችሁ። የሚገርም እኮ ነው። ወይ እህተ ማርያም ቀስ እያለች ጠብ እያደረገችው ነው። ዛሬ ደግሞ ብርሌዎችም ተቀምጠውልናል። እንዴት የሚያማምሩ! ቀስ እያለን ነው ሁሉን ነገር እያስገባን የምናሳያችሁ፣ ጣል እያደረግን። የሚደንቅ እኮ ነው የአብርሃም አምላክ። ህዝቤ ላይ ጫና የሚያደርገውን፣ ህዝቤን የሚገፋብኝን አልፈቅድለትም ማለት ነው። በመላው ዓለም ደግሞ ያሉ፣ ከኢትዮጵያ ውጭ ያሉትን ደግሞ፣ በእስር ቤት ያሉትን፣ በሆስፒታል ላይ የአእምሮ ህመምተኛ ናቸው እየተባሉ ከሆስፒታል እንዳይወጡ በመርፌ ደንዝዘው የተቀመጡትን ሁሉ ወደፊት ወደ ሀገራቸው እንዲገቡ መንገድ ይከፈታል ማለት ነው። ያ መንግስት፣ ያ የታሰሩበት ሀገር ኢትዮጵያኖችን ማሰር አይችልም። ኢትዮጵያ እስረኛ ካለው ቀጥታ ወደ ሀገሩ መላክ ብቻ ነው የሚችለው ማለት ነው። የፈለገ የራሱ ደንብ ይኑረው ማለት ነው። የራሱ ህግ ይኑረው። ኢትዮጵያ ዓለምን የምትቆጣጠር ሀገር እስከሆነች ድረስ ህጉ ከዚህ ስለሚወጣ የኢትዮጵያን እስረኞቿን በሀገሯ ላይ ነው እንጂ በሰው ሀገር ላይ አይቻልም። ቅጣቱንም በሀገሯ ላይ ነው ህዝቦቼ ማግኘት የሚችሉት። የአምላክ እናት ነው እኮ ያዘዘችው። ደስ ሲል። እንደዚህ አይነት መልእክቶች በጣም ነው የሚመቹኝ። በጣም ደስ ይላሉ። ዝም ብሎ አይደለም እኮ ህዝቤ የምለው፣ ህዝቤ፣ ወገኔ፣ ወገን ለወገን። ግን ባንዴ ቁጭ ካሉ ጥሩ ስለማይመጣ ቀስ እየተባለ ነው የሚሰነዘረው አሉ። ቀስ እየተባለ ቀስ እየተባለ ይኬድ ይኬድና ሳብ አድርጎ ምጥት አድርጎ ቁጭ፣ ከዛ ይጠበቃል አሉ። ከተፈለገም በአየር ላይ ይወጣል፣ በምድር ላይም ብቻም አይደለም። ምን ይሳነዋል? የያዝኩት አምላክ እኮ ኃያል አምላክ እኮ ነው። ኢትዮጵያና ኢትዮጵያ ህዝቦቿ የሚከበሩበት ሰዓት ይደርሳል። እንደውም አምላክ እንዲህ ብላለች፣ ገና ታያለሽ፣ በኢትዮጵያ ላይ ሲመጡ መሬቷን እየሳሙ ነው የሚገቡት ብላለች። መሬቷን እየሳሙ። ከዚህ በፊት ተናግሬያለሁ። ይሄ የመለስ ፎቶግራፎች ምናምን ብዬ 2008 ላይ ነው ሁሉ የምናገር የነበረው። መነሳት አለባቸው፣ ይነሳሉ፣ ይነሳሉ ስል ነበረ። ይኸው እንግዲህ አምላክ እናት አስነሳለች። ገና የሚቀርባቸውን ቦታዎች አሉ መነሳት ያለባቸው ማለት ነው። ይህን እንግዲህ አንዱ ትልቁ ቦታ የእመቤታችንን ስዕለ ማርያም ማስገባት የምፈልገው ቤተ መንግስት ነው። እስቲ የሚከለክለኝና ያለው። ሁለተኛው ቦታ ደግሞ የኢትዮጵያ አየር መንገድ ላይ ነው አደርገዋለሁ። እንግዲህ ህዝብ መሬትን እየተሳለመ መግባት ሲጀምር እሷን አቆምላቸዋለሁ ማለት ነው። አማላጅቷ ቤዛዊተ ዓለም በምልጃዋ ሀገሪቷን ኢትዮጵያ ኢትዮጵያ ልታረጋት ማለት ነው። አሁን ዛሬ ብዙ ኢትዮጵያኖች ኢትዮጵያ ማለት ምንድን ነው ብለን ብንጠይቅ ያው ሀገር አይደለ ተብሎ ነው የሚደፈነው። እኔ ደግሞ በብዙ ትንታኔ ተንትኜዋለሁ። ኢትዮጵያዊነት ጸጋ፣ ስጦታ፣ ኧረ ስንቱ። እንደውም አዲስ እንትን ሰርተናል ይሄን በተመለከተ ማለት ነው። ቪዲዮ ላይ እንደምታዩት ኢትዮጵያን ስናስብ ቤተክርስቲያን እናስባለን፣ አክሊል እናስባለን፣ ስጦታ፣ ጸጋ፣ ኧረ ስንቱ።
ተዋህዶነት፣ ፍቅር፣ መተሳሰብ፣ መተዛዘን፣ እውቀት፣ የእግዚአብሔር ስጦታ፣ ደብራችን ተተንትኖ አያልቅም። ያንን መታየት አለበት በቅድስት ሀገር ላይ። ስጦታው ጸጋው ያላቸው ተጠቅመውበት እንግዲህ ዝም ብዬ አበሻ ቀሚስ ለብሼ አልቆም። ታዲያ ሁሌ እንግዲህ የዓለም መንግስታቶች ደግሞ አንዳንድ ትዕቢተኞች አሉ። የእነሱንም ትዕቢት አበርድላቸዋለሁ። እኔ እዚህ ቁጭ ብዬ ነው እኮ፣ መሄድ አይጠበቅብኝ። እጅ ማንሳት፣ በትሬን ወደ ላይ ማቆም። ንግስተ ነገስት እህተ ማርያም ዘኢትዮጵያ ብላለች ወላዲተ አምላክ። እኔ እኮ ይሄ ስም እመቤቴ እህተ ማርያም በቂ ነው ብያታለሁ። ማን ያነገሳት? ተንበርክካችሁ ጠይቁ መልሱን ለማግኘት። ኢትዮጵያዊነት ትልቅ ክብር ነው። አንድ ሰው ኢትዮጵያዊ ነኝ ካለ የንጉሱ ዘር ነው ማለት ነው። እኛ እኮ አዳም እኮ ኢትዮጵያዊ እንደሆነ ነው። ነቢዩ ሄኖክ ኢትዮጵያዊ ነው። ሃይማኖት በቅርብ ጊዜ የመጣ ነው እየተባለ የሚባለው ነገር ስህተት ነው። አዳም ኢትዮጵያዊ ነው። ነቢዩ ሄኖክ፣ ዛሬ የነቢዩ ሄኖክን ዘመን አቆጣጠር ብዬ የምናገረው አንዱ ይሄ ነው። ነቢዩ ሄኖክ ከአምላክ ትእዛዝን የሚቀበል የሚፈጽም ነቢይ ነው። እኛ የእሱ ዘሮች ነን። እሱ በኢትዮጵያዊነቱ ነው የሚያምነው፣ እኛም በኢትዮጵያዊነታችን እንመን። እንግዲህ ወደፊት ኢትዮጵያ ላይ የሚሆኑትን ነገሮች በግልጽና በቀስታ እናየዋለን ማለት ነው። አይ የአብርሃም አምላክ እህተ ማርያም አንቺ ቁጭ በይና ማህበሩ ይስራ፣ አንቺ ወደ እኔ ነይና ማህበሩ ይስራም ደግሞ ካለ መሰራት ይችላል ማለት ነው። የግዴታ እህተ ማርያም በአካል መቆም የለባትም። እንደሱ ፈቃድ ነው የሚሆነው ማለት ነው። እንደ ፈጣሪ ፈቃድ። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ያው ሕዝቤ ሲባል የአምላክ እናት እንዲሁ ዝም ብለሽ በይ አይደለም የተባልኩትና ትርጉምም አለው ስራም አለው እና ያንን ስራዬን እንቅፋት የሚሆኑኝን የአብርሃም አምላክ ከመንገዴ ላይ ያነሳልኛል ማለት ነው። እንግዲህ ማህበሩ በመላው ዓለም ያላችሁ እንድትበረቱ፣ እንድትጠነክሩ፣ ጸሎታችሁን እግዚአብሔር በአንዴ ካልሰማን ብላችሁ ማለት የለባችሁ። ጊዜና ሰዓት አለው እሱ። ከኛ መጠንከር ይጠበቅብናል። መሰላቸት የለም፣ ተስፋ መቁረጥ የለም። እርስ በእርሳችን መደጋገፍ እንዴት እንደሚኖርብን እግዚአብሔር እንዳልኩት ቅድም በትንሽ ቁጥር ባነሰ ቁጥር ስራውን መስራት ይችላል። ለሱ ምን ይሳነዋል? የሚሳነው ነገር የለም። እኛም ደግሞ ልንበረታ ያወቅነውን የተማርነውን ለእኛ የተገለጸልንን ደግሞ ስለ ክርስቶስ መመስከር ግድ ይለናል ማለት ነው። እመቤታችን ወላዲተ አምላክ አማላጅቷ ቤዛዊተ ዓለም ገና ስለ እሷ ብዙ ይወጣሉ፣ ይናገራሉ። የእሷ የሆኑት ማለት በፊት በቤተ ክርስቲያን ውስጥ የነበሩት ሳይሆን ከውጪ ከራቀ ቦታ እየመጡ ስለ እሷ የሚመሰክሩ ይበዛሉ። ሁሉም ጊዜና ሰዓት ግን አለው። እኛም ተግተን ምንድነው የፊተኞች የኋለኞች ይሆናሉ፣ የኋለኞች የፊተኞች ይሆናሉ። የኋለኛ ከመሆን ይሰውረን ማለት ነው። እንግዲህ ኢትዮጵያ ላይ እየተሰገደ መሬቷ እየተሳመ መግባት ይህንን በጆሮ መስማት ራሱ ትልቅ ተስፋ ነው ማለት ነው። እኔንም እናንተንም እጅግ የሚያጽናና ነገር ነው። ይሄ ነገር ይመጣል ተብሎ መጠበቁ ራሱ ትልቅ ተስፋ ነው። በዛ ጊዜም ደግሞ ሁላችንም ጸንተን እንድንቆም መጸለያችንን፣ መጾማችንን፣ መስገዳችንን፣ ሕግና ስርዓታችንን ማክበራችን፣ አክብረን ሌላው እንዲያክበር ማድረጋችን ኃላፊነት አለብን ማለት ነው። እንግዲህ የማህበሩ አባልም ለመሆን ይህንን መፈጸም ይገባል ማለት ነው። ይህን የፈጸመ በሙሉ የማህበሩ አባል ነው ብላለች ወላዲተ አምላክ። የግዴታ እህተ ማርያም ማወቅ የለባትም። የአብርሃም አምላክ ነው ማወቅ ያለበት። በእምነት መጽናት ነው። እንግዲህ ሁላችንንም መንፈስ ቅዱስ ሊግለጽልን ማለት ነው። ምክንያቱም አንዳንዴ እንዳልኩት ድንጋይ ልብ አለ። ይሄ እንዲሆን የማይፈልጉ አሉ። እነዚህም ደግሞ ይሄ የናፈቃቸው ደግሞ አሉ። ስለ ኢትዮጵያ አየር መንገድ ስናወራ ከዚህ በፊት ተናግሬ ስለ ኢትዮጵያ አየር መንገድ አውቃለሁ እና አውሮፕላኑ ላይ ያለው ጽሕፈት በትልቁ የተጻፈው እንግሊዘኛ ነው። ልብ ብላችሁ አይታችሁት ከሆነ እና በትንሹ የተጻፈው ደግሞ በአማርኛ ነው። ከዚህ በፊት ወላይ አምላክነት ምን ብላኛለች? አውሮፕላኑ ላይ የቀረ ነገር አለ ልብ ብለሽ ተብዬ ነበርና ምንድን ነው የቀረ ነገር? ሳያው ኢትዮጵያ አየር መንገድ የሚለው ነገር አለ፣ ኢትዮጵያ እንደሚለው እንዳለ ነው። የከተማ ማለት የሀገር ውስጥ በረራ ላይ ያለው አውሮፕላን ደግሞ አየሁ። ሁሉም ላይ የለም፣ አንዱ ላይ ብቻ ነው ያየሁት እኔ ያጋጠመኝ ማለት ነው። ሌላ ሊኖር ይችላል አላውቅም። እና አንዱ ላይ ያየሁት ከበረርኳቸው ከተማ ውስጥ ከበረሩት አውሮፕላኑ ላይ አንድ ላይ ነው ያየሁት። አንዱ አውሮፕላን ላይ ነው ያየሁት። የአውሮፕላን ቁጥሩንም ረስቼዋለሁ እውነት ለመናገር። እና እዛ ላይ የአንበሳ ስዕል ነበረ። እና ይህን የአንበሳ ስዕል የአምላክ እናት ይህ ነበረ መሆን የነበረበት፣ የአንበሳው ስዕል ማለት ነው። በአውሮፕላኑ ላይ መኖር ያለበት ያ ስዕል፣ ያ የአንበሳው ስዕል መኖር ነበረበት። እና አስካለ ማርያም እናቴ ማለት ነው፣ እዛ ትሰራ ነበረ ጡረታ ከመውጣቷ በፊት። በፊት ኢትዮጵያ አየር መንገድ አርማው የአንበሳው ነበረ። ከዛ ይሄ መንግስት የኢህአዴግ መንግስት ሲገባ ያንን አርማ አንስቶታል። ይህ የአንበሳ ምልክት ትርጉም አለው። እንግዲህ እኔም በዙፋኔ ላይ የአንበሳ ስዕል ተቀርጾ ታያላችሁ። አክሊሉንም ይዘውት በግራና በቀኙ ታያላችሁ። እና ያ በእንግሊዘኛ የኢትዮጵያ አየር መንገድ ላይ የተጻፈው፣ አውሮፕላኑ ላይ የተጻፈው በትልቁ እንግሊዘኛ ይጠፋል። ኢትዮጵያ የሚለው በእንግሊዝኛ የተጻፈው ይጠፋል። መሆን ያለበት እንግዲህ አማርኛን በዘረኝነት የያዛችሁ፣ አማርኛ የኢትዮጵያ የአማራ ነው ብላችሁ የምታምኑ ማለት አላችሁ። እነዚህ ይሄ አማርኛ ወይ ፊደላቶቹ የኢትዮጵያን ነው እና በትልቁ መጻፍ ያለበት በራሳችን ፊደላቶች ናቸው የተነገረኝ ማለት ነው።
እና አሁን ኢትዮጵያ ብቻ ነው የሚለው አለችኝ። የኢትዮጵያ አየር መንገድ ያው ኢትዮጵያ ብቻ ነው የሚለው መሆን ያለበት አለች። እንግዲህ በግዕዝ ማለት ነው ዘኢትዮጵያ ይባላል ማለት ነው። አውሮፕላኑ ላይ ዘኢትዮጵያ ይገባል ማለት ነው። የኢትዮጵያ ማለት ነው በግዕዝ፣ በአማርኛ የኢትዮጵያ ማለት ነው። ዘኢትዮጵያ። አንበሳውም ቦታው ይመለሳል። ሌላው ደግሞ ልብ ብላችሁ ከሆነ አውሮፕላን ላይ ምግብ ሲቀርብ ሶፍት ላይ ኢትዮጵያ የምትለው አለች እና ያቺ ኢትዮጵያ የምትለው ሶፍት ብዙ ጊዜ ተጠቅመን ጨምድደን እንጥላታለን። ህዝቦቼ፣ እንደዚህ አይነቱ ነገር ለእህተ ማርያም አይስማማም ማለት ነው። እንግዲህ የኢትዮጵያ አየር መንገድ ያንን ከሶፍት ላይ የጻፋትን ኢትዮጵያን ያነሳታል ማለት ነው። ኢትዮጵያ ማለት ክብር ስለሆነ፣ ስሙ ያለበት በሙሉ ድነት እንዳለው ስለማምን ማለት ነው። ከሰማይ የተሰጠኝ ትእዛዝ። ዛሬ ሰንደቅ ዓላማን በጣም የሚያሳዝን ነገር ነው። አቧራ ማራገፊያ ተደርጓል። አረንጓዴ፣ ቢጫ፣ ቀይ አቧራ ማራገፊያ አለ። ቤት መወልወያ ጨርቅ ተደርጓል። ጠረጴዛ መወልወያ ኢትዮጵያ የሚለው ስም ራሱ ሰንደቅ ዓላማውን መወልወያ ተደርጓል። ህዝቦቼ፣ ይህንን የሚያደርግ በህግ ያስጠይቀዋል። እስራትም አለው። አይቻልም። ይህንንም አይቶ ዝም የሚል፣ ይህንንም አይቶ የማይጠቁም ይጠየቅበታል፣ በምድር ላይ ማለት ነው። ኢትዮጵያዊነት ዋጋ እንዳለው ነው የማውቀው። ኢትዮጵያዊነት ትልቅ ቅዱሳን አባቶች ከእግዚአብሔር ጋራ ከድንግል ማርያም ጋራ ብዙ ታሪክን የሰሩ ያስመዘገቡባት ኢትዮጵያ ዛሬ በዚህ ትውልድ ደግሞ ካልሲ ላይ እየተሰራ፣ ጫማ ሶል ላይ እየተሰራ፣ የቤት መጥረጊያ ላይ እየተሰራ ብዙ እየታየ ነው። ግን ይሄ ሁሉ እንደሚስተካከል ሁሉም ሊያውቀው ይገባል ማለት ነው። ዋጋ አለው። ኢትዮጵያዊነት ዋጋ አለው። ስማችን ራሱ እኔ ኢትዮጵያዊት ነኝ፣ እኔ ኢትዮጵያዊ ነኝ የሚለው ራሱ በሰማይ ቤት ዋጋ እንደሚያሰጥ ማለት ነው። የናቃት ደግሞ ይናቃል ማለት ነው። ስለዚህ ህዝቦቼ፣ ብዙውን ነገሮች የምጠቅሳቸው አእምሯችን እንደሚችለው እያደረግኩ ለመልቀቅ ነው የምሞክረው ማለት ነው። የሀገሪቷ ሁኔታ፣ የሀገሩ ሕግ ትእዛዝ ምንን ይመስላል በሚለው መንገድ እናገራለሁ ማለት ነው። የእግዚአብሔርን ስጦታ፣ ኢትዮጵያ ሀገረ እግዚአብሔር የእመቤታችን የቅድስት ድንግል ማርያም አስራት ሀገር ናት። ስለዚህ አክብረን ለሌላው እንዲያከብራት ማድረግ እኛ ኢትዮጵያውያን ይጠበቅብናል ማለት ነው። ኢትዮጵያ ሀገራችን ለዘላለም ትኑር። ሕዝቦቿም ደግሞ እግዚአብሔርን የሚያመሰግኑ፣ ከማህፀን ጀምሮ ልክ እንደ መጥምቁ ዮሐንስ ለእግዚአብሔር ክብር እየሰገዱ የሚወለዱ ልጆች የሚበዛባት፣ ሕዝብ ለሕዝብ የሚከባበርበት፣ ለሌላ አርአያ ምሳሌ የሚሆንበት፣ ቤተ ክርስቲያኑን የሚያስከብር፣ የእመቤታችንን ምልጃና ፍቅሯንና እናትነቷን የሚቀበል ትውልድ ያድርግልን። እኔ በኢትዮጵያዊነት ይኮራለሁ። እናንተስ ኢትዮጵያዊነት ምንድን ነው ብላችሁ ታምናላችሁ? ኢትዮጵያ ማለት ምን ማለት ነው? እኔ ፍቅር፣ ጸጋ፣ አክሊል፣ ዘውድ በተለያየ ነገር ገልጫታለሁ። ገና ብዙም ይቀረኛል። በእርግጥ በዚህ ሰዓት ያ ፍቅር የለም፣ ግን ይመጣል። ፍቅር የምንሆንበት ሰዓት ይመጣል። በመላው ዓለም ያሉ ኢትዮጵያዊነት የሚያጓጓ እንደሆነ ይረዳሉ። ሁላችንም ዛሬ የናቅናትን ኢትዮጵያ በንብርክክ የምትመጡላት አላችሁ። ልባችሁ ከተሰበረ እንቀበላችኋለን። ልባችሁ ላይ ግን ድንጋይ ካለ ልባችሁን ቀደን ድንጋዩን እናወጣላችኋለን። መቅደድ ማለት በቢላው አይደለም፣ አይደለም። ጾም፣ ጸሎት፣ ንስሐ፣ ስግደት በዚህ ነው ፈልቅቀን የምናወጣላችሁ። እንዳልኳችሁ የክርስቲያን ቁጥሩ ይቀንሳል። በሌላ እምነት ያሉ እንግዲህ ከተዋህዶ ውጪ የሚመለከው ድንጋይ ነው ብላለች። ስለዚህ ህዝቡ ምንድነው ወደ ጥቅምና ድንጋይ እምነት ውስጥ ሲሄድ ጥቂት ክርስቲያኖች ይቀራሉ። እነዛ ጥቂት ክርስቲያኖች እንኳን ኢትዮጵያን አይደለም ዓለምን ይገዛሉ ብላለች ወላዲተ አምላክ። ያንን ቀን ያቅርብልን። የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ በመላው ዓለም ላደረጋችሁት ሩጫ ይህንን ሰንደቅ ዓላማ ባላችሁበት ከተማ ስትበትኑ፣ ስትሰጡ፣ ይህንን ስታግዙ ይኖራችሁ የነበራችሁችን 3 ቀን በእመብርሃን ስም ምስጋናዬን አቀርባለሁ። ኢትዮጵያዊነታችሁ ነው፣ ግዴታችሁ ነው። አንዱ ድኖ ሌላውን ማዳን ግድ ይለዋልና። እኔ ኢትዮጵያዊነት ፍቅር እንደሆነ ነው የአምላክ እናት ያስተማረችኝ። እናንተስ ምንድን ነው የተማራችሁት? አስመስሎ መናገር ወይም ደግሞ ያልተባለውን መጻፍ መናገር ኢትዮጵያዊነት አይደለም። በጸሎት የነበሩ አባቶቻችን ስለ ኢትዮጵያ ለፈጣሪ በግዕዝ እያነበነቡ ነው የሚያመሰግኑት። ደስ የሚለው ነገር ደግሞ እኛ ማህበሩ ማለት ነው የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ በዚህ የክረምት ወር የማህበሩን አባላት ልጆች ህጻናቶችን ግዕዝ ትምህርት ማስተማር ጀምረናል። የማህበሩ አባላት የሆኑትን ማለት ነው። አሁን ትምህርት ቤት ይዘጋላቸዋል። ትምህርት ቤት እስኪዘጋ ግን ያለው ቅዳሜና እሁድ ግዴታ የግዕዝ ቋንቋን ነው የሚማሩት። ቋንቋን ይህን የሚያስተምሩልን እግዚአብሔር አምላክ ነው የሰጠኝ አባ ገብረ መስቀል ናቸው። እሳቸውም ገዳማቸው ላይ በደረሰባቸው ፈተና ከዛ ቦታ ላይ ተነስተው እንግዲህ ይህንን አገልግሎት ደግሞ እግዚአብሔር እንዲያደርጉ ፈቅዶላቸዋል ማለት ነው። የግዕዙን ቋንቋ በሚደንቅ ሁኔታ እነዚህ ህፃናት ትውልድ እየተማሩት ነው ማለት ነው። እውነት ልጆች ማለት ማስትሾች ናቸው። የተማሩትን ቶሎ የመያዝ ነገር ማለት ነው። እየተማሩት ነው። ግዕዝ ቋንቋን ብቻም አይደለም፣ የበገና ሰዓት ይኖራቸዋል። በገና የሚማሩበት ሰዓት ይኖራቸዋል። የተረት ተረት ሰዓት ይኖራቸዋል። የእጅ ሙያ ነገር ደግሞ የሚማሩበት ሰዓት ይኖራቸዋል።
የመጽሐፍ ቅዱስ ትምህርት ደግሞ በትንሹ አድርገን የምናስተምራቸው ሰዓት ይኖራል ማለት ነው። መዝሙርም ጥናት ይኖራቸዋል። መዝሙር ጥናቱ ግን በግዕዝ ነው የሚሆነው። የግዕዝ መዝሙሮች ብቻ ማለት ነው። በግዕዝ ያሉ መዝሙሮች ያሬዳዊ ዜማ በተመለከተ እናደርጋለን ብለናል። እንግዲህ በትንሹ ጀምረናል። አሁን ብዙም ተማሪዎች ፈተና ያልጨረሱ አሉ፣ በዚህ በዓለማዊ ትምህርት እየተማሩ ያሉ። እንግዲህ ከ2 ሳምንት በኋላ እንግዲህ ከሰኞ እስከ ዓርብ ባለው ጊዜ ውስጥ የግዕዝ ቋንቋ ትምህርታቸውን ይቀጥላሉ ማለት ነው። እንግዲህ የግዕዝ ቋንቋ የሚማሩት እንዲያወሩት ነው። ቋንቋውን እንዲያወሩት፣ አረፍተ ነገር እንዲሰሩበት፣ ሰላምታ እንኳን ራሱ በግዕዝ እንዲነጋገሩበት እየተጠቀምን ነው። እያደረጉም ያሉ ልጆች አሉ በዚህ መሀል ማለት ነው። ይህንን ቋንቋ መማር ግድ ስለሚል ማለት ነው። የሚቀጥለው ዓመት ደግሞ እንደ እግዚአብሔር ፈቃድ በሰፊው ተደርጎ፣ ከዚህ በፊትም ተናግሬያለሁ፣ የግዕዝ ትምህርት ይከፈታል ብዬ፣ ግን በነፃ ነው ትምህርት ቤቱ የሚሆነው። በአሁንም ብዙ አይነት ሩጫ ላይ ስላለሁኝ ትምህርት ቤቶችን የመፈለግ ነገር ላይ አልነበርኩም። አሁን ባለኝ እዛው ባለኝ ቦታ ላይ እየተጠቀምኩኝ እነዚህ ልጆች፣ የማህበራችን ልጆች የግዕዙን ቋንቋ እየተማሩ ይገኛሉ ማለት ነው። እንግዲህ ያው የኔም ልጆች አሉ፣ ቢያውቁ ይጠቅሙናል። ነገ ተገኙ የሚባሉትን መጽሐፍቶች ወጥቶ የማንበብ የመተርጎም ነገር ይኖራል ማለት ነው። ያንንም በማቀድ ማለት ነው። እንግዲህ ቤቴ ውስጥ የ800 ዓመት ታሪክ ያለው ዋሻ አለ ብላለች። በዛ ቦታ ላይ ደግሞ የሚገኙ መጽሐፍቶች አሉ። እነዚህ መጽሐፍቶችን በእነዚሁ በማህበሩ ልጆች አውጥቶ እንዲነበብና እንዲተረጎም የማድረግ ነገር ይፈጠራል ማለት ነው። እንግዲህ አርቆ የማሰብን ነገር ነው እመብርሃን የምታዘጋጀን ያለችው እና በሚደንቅ ሁኔታ እነዚህ ልጆች እየተማሩት ነው ያሉት። ያው ህፃናት በጣም የሆኑትን ለብቻ፣ አደግ ያሉትን ደግሞ እንትን አድርገን ለብቻ ነው የምናስተምራቸው። ያው እንግዲህ የዓለሙንም ትምህርት ተምረውት ምንም ለውጥ ያመጡት ነገር የለም። ግን በዚህ ግን በመንፈሳዊ ጭንቅላታቸውን መመገብ፣ እኔም ደግሞ ህፃናቶቹ ላይ፣ ትውልዱ ላይ ነው፣ አዲስ ትውልድ ላይ ነው መስራትን የምፈልገው። የአብርሃም አምላክን የጠየኩትም ይሄንን ነው። ህፃናቱ ላይ ነው መስራት የምፈልገውና ያን እድል የአብርሃም አምላክ እንዲሰጠኝ ነው የምፈልገው። ስለዚህ የሚቀጥለው ዓመት ደግሞ ልጆቻችንን ማስተማር እንፈልጋለን ለሚሉ በር ይከፈታል በትልቁ ማለት ነው። እንግዲህ በአሁኑ ያለን እዚሁ ኢትዮጵያ ውስጥ የሚኖሩ የማህበሩ አባላት ልጆች ያን ይማራሉ። እንግዲህ እኛ የማህበሩ አባል ነን እንዴት እናርግ ብላችሁ ለምትሉ እንግዲህ እስቲ በምትችሉት አቅማችሁ ግዕዝ ትምህርትን የሚማሩበት በትምህርት ቤት፣ ሰንበት ትምህርት ቤት የሚማሩበትን ማድረግ ትችላላችሁ። እናንተም ደግሞ ይኸው አሁን የድረ ገጾች ብዙ አሉ። ከዛ ላይ ያወጣችሁ የግዕዝ ቁጥሮችን ቢያንስ በዚህ በክረምት መርሃ ግብር አውጥታችሁላቸው ለልጆቻችሁ በቀን የተወሰነ ቃላትን እንዲያውቁ የግዕዝ መጽሐፍቶችን ገዝታችሁ የተወሰኑ የተወሰኑ ቃላቶችን እንዲሸመድዱ ማድረግ ትችላላችሁ። በገናውን ለተባለውም ነገር ደግሞ እንግዲህ ያሬዳዊ ዜማዎችን ደግሞ በማሰማት፣ በዚህ ደግሞ ትምህርታዊ አሉ ይመስለኛል። በገና እንዴት እንደሚደረደር አንዳንድ መዘምራኖች ትምህርት የሚሰጡት አለ እና እነሱን ድረገጾች እየፈለጋችሁ እየገባችሁ ለልጆቹ የሚጠቅመውን ብታሳዩአቸው፣ ፕሮግራም ብታወጡላቸው ለልጆቹ ይህንን ክረምት ትምህርት ሲዘጋ ማለት ነው። ውዳሴ ማርያም፣ ዛሬ ውዳሴ ማርያም ለማንበብ የሚቸገሩ አሉ። ግን ግዕዙ ቋንቋውን ከተማሩት ብዙ እንደማያስቸግር ማለት ነው። ውዳሴ ማርያምን ለማንበብ አይከብድም ማለት ነው። ስለዚህ እኛ ደግሞ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ልጆቻችን ወደኋላ መቅረት ስለሌለባቸው በምችለው አጋጣሚ በምችለው ሁኔታ እነዚህ ልጆች ግዕዛቸውን እንዲያዳብሩ የምናደርገው፣ ትምህርት ቤትም ከተከፈተም በኋላ በሳምንት ሁለቴ ግዴታ ይሆናል ማለት ነው። ግን እያዝናናናቸው፣ መንፈሳዊ ቦታ እየወሰድናቸው፣ ሚውዚየሞች ቦታ እየወሰድናቸው ሽልማት ሁሉ ይኖሯቸዋል። ይህንን ጥሩ ውጤት ላመጣ፣ ጥሩ ስነ ምግባር ላሳየ፣ እንደዛ እያደረግን ልጆቻችንን ልናበረታታ ማለት ነው። እንግዲህ በዚህ ላይ እንዳልኳችሁ አባ ገብረ መስቀል ናቸው። ትልቁን የግዕዝ ትምህርት፣ የግዕዝ ቋንቋውን ቁም ነገር መስራት አለብኝ ለትውልዱ ብለው እየረዱን ያሉት ማለት ነው። በዛ መሀል ላይ ደግሞ ባህሩም ደግሞ መዝሙር ሊያስተምር ያንን እቅድ ይዟል ማለት ነው። ማህሌትና ኢየሩሳሌም ደግሞ በገና ሊያስተምሩ እንግዲህ ግሩም ደግሞ ተረት ተረቶችን እንድታወራ፣ ተረቶችም ትምህርት አዘላዊ የሆኑ እነዚህ ትምህርት ተረቶች ደግሞ ተነግሯቸው ቤታቸው ሄደው ከእናት ከአባቶቻቸው ጋር ከአሳዳጊዎቻቸው ጋር እንዲያወሩበት ነው የምንፈልገው። ምን እንደተማሩ ወላጆች እንዲጠይቋቸው እንፈልጋለን። መምህር ክፍል ውስጥ የሚያስተምራቸው ይሄን ነገር ለወላጅህ እንዳትናገር የሚለውን ነገር እነሱ እንደማይቀበሉት ለእነሱም እኔ በመሀል ገብቼ እናገራለሁ ማለት ነው። ልጆች ለእናትና ለአባትህ ይሄን ነገር እንዳትናገር የሚልህ መምህር ካለ መናገር አለብህ፣ ይሄ ስህተት ነው ብለን ሁሉ እናስተምራለን ማለት ነው። እንግዲህ የማህበር አባላችን በአዲስ አበባ ላይ ያሉ ያው ብዙ እድለኞች ናቸው። እኚህንም አባት ማግኘታችን እውነት ለመናገር ትልቅ እድል ነው። ሌላም ደግሞ እንደዚህ ግዕዝ መምህር ይኖረናል፣ አባን የሚያግዝልን ማለት ነው። በአሁኑ ቁጥራቸው ብዙም አይደለም፣ በቂ ነው። እንደዛም ቢሆኑ ልጆቹ እንዳይሰላቹ በተለያየ መንገድ እናደርጋለን ማለት ነው። ይህን የረዳን አምላክ እግዚአብሔር ክብር ምስጋና ይግባው። እንግዲህ በሚቀጥለው ዓመት ደግሞ በሰፊው እንቀጥላለን፣ እናሳያለን ለህዝቡ ማለት ነው። ህዝብም ደግሞ ምናልባት ቀደም ብሎ የመመዝገቡ ነገር ይኖራል። በመጨረሻ ላይ የምናገረው ቪዲዮዬን ከማጠናቀቄ በፊት እንግዲህ የአምላክ እናት እንዲህ ብላለች፣ መጋቢት ወር እንዲመጣላችሁ ፈጥኖ ያቺ ወር እንድትመጣላችሁ ጸልዩ ብለሽ በያቸው ነው የተባልኩት። ያ ቀን እንዲቀርብ ጸልዩ። ከዚህ በፊት እንደተናገርኩት ያው መጋቢት አዲስ ዓመት ነው። መጋቢት አዲስ ዓመት ነው። እንደገና ስለዚህ አጽዋማት፣ ስለ ሄኖክ ዘመን አቆጣጠር እንግዲህ አጽዋማቱን እህተ ማርያም አንቺ ጋር ለምን አንጾምም፣ እንዴት ለምን ለሚለው ነገር አይሆንም ብዬ ተናግሬያለሁ። ምክንያቱም አሁን መጋቢት ከመምጣቱ በፊት የካቲት ወር አካባቢ የምናገረዋለኝ። የምናገረው ምንን በተመለከተ ነው? አጽዋማቱን በተመለከተ ሊቃውንቱ ይጠበቁ ተብያለሁ። ሊቃውንቱን እንጠብቃለን። ሊቃውንቱን የምንጠብቀው ይህ አጽዋማቱን ቀን እንዲያስተካክሉልን፣ የዘመን አቆጣጠሩን እንዲያስተካክሉን እንጠብቃለን። ያንን አስተካክለው ካወጡና ይሄ ነው ብለው ለህዝቡ ካሉ፣ ያንን ነገር ትክክል ነው ብላ የአምላክ እናት አዎ የሰጡት የዘመን አቆጣጠር ትክክል ነው፣ የአጽዋማቱ ቀን ትክክል ነው፣ ስለዚህ ትክክል ነው ብለሽ ለህዝቡ ንገሪ ስትለኝ እናገራለሁ ማለት ነው። ግን ማንም ሊቃውንት ወጥቶ ይህንን ነገር ካላጸደቀው፣ ለህዝቡ ካልተናገረው፣ እንግዲህ ንግስተ ነገስት እህተ ማርያም ዘኢትዮጵያ ትወጣና ይሄ ነገር ነው መሆን ያለበት ብዬ የአምላክ እናት በሰጠችኝ መመሪያ እናገራለሁ ማለት ነው። ስለዚህ የፋሲካ ጾም፣ መጪው የፋሲካ ጾም ማለት ነው መጋቢት ላይ አሁን ጨርሰን የመጣ ነው ማለት ነው። የሚቀጥለው ዓመት 2018 ላይ ማለት ነው። በእናንተ ደግሞ 2012 ያንን እኔ ከምሰጣችሁ ከሰማይ አምላክ በተሰጠኝ መልእክት ከምሰጣችሁ የአጽዋማት ቀን ወይም የዘመናት አቆጣጠር እየተጠቀመ ወይም ደግሞ ይሄን ስህተት ነው ብሎ ያመነ የተረገመ ይሁን ብለሽ በይን የተባልኩት። ስለዚህ የካቲት ላይ ስለ መጋቢት አጿጿም እናገራለሁ ማለት ነው። እንዳልኳችሁ ሊቃውንቶቹን እጠብቃለሁኝ። የምጠብቀውም የአጽዋማቱ ቀን ስህተት እንደሆነ፣ የዘመን አቆጣጠሩ ስህተት እንደሆነ፣ ያንን የሚያስተካክሉ ከሆነ አስተካክለውም ይሄ ነው ብለው በአደባባይ ካሉት በኋላ ትክክል ነው አይደለም የሚለውን እናገራለሁ ማለት ነው። ምንም ነገር ካላወጡ፣ ምንም ነገር ካላሉ፣ አሉም አላሉም ወጥቼ መናገሬ አይቀርም ማለት ነው። ትክክለኛውን ካሉት ይሄ ነው ትክክል፣ እኔም እናንተ መጾም ያለብን ብዬ እናገራለሁ ማለት ነው። ካልሆነ ግን የተሰጠኝን የአጽዋማቱን ቀን ለሕዝብ አጸድቀዋለሁ ማለት ነው። ያንን ማንም መሻር አይችልም። እንግዲህ እመቤታችን ሲኖዶሱ ተሽሯል ብለሽ በይን ያለች፣ ሲኖዶሱ ተሽሯል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የማይሸረሸር አለቴ የማይነቃነቅ።
ክርስቶስ ሞገሴ፣ አንተነ የጽድቅ ልብሴ፣ የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነ የጽድቅ ልብሴ። ቀራንዮ ላይ የቆመ፣ በፍቅር የተተለመ፣ ከፊቴ ተነሰነሰ፣ ደመ ሕይወቴን ወረሰ። ከፊቴ ተነሰነሰ፣ ደመ ሕይወቴን ወረሰ። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነ የጽድቅ ልብሴ። የሲና ምድር ህብስቴ፣ የተከተልከኝ አለቴ፣ መርገሜን ሰብሮ አለፈ፣ ሰላም ውስጤ ጎረፈ። መርገሜን ሰብሮ አለፈ፣ ሰላም ውስጤ ጎረፈ። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነ የጽድቅ ልብሴ። የማትደፈር ክልሌ፣ የድል አርማዬ አክሊሌ፣ ዓለምን ማሸነፊያዬ አንተነ ክንዴ ጌታዬ። ዓለምን ማሸነፊያዬ አንተነ ክንዴ ጌታዬ። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነ የጽድቅ ልብሴ። መዳፎችን አይቼ በእንባ ረጠቡ ጉንጮቼ፣ ትዝታዬ ነው ዘወትር የእጅህ ወለላ ያፍቅር። ትዝታዬ ነው ዘወትር መስቀል ላይ ያየሁት ፍቅር። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነ የጽድቅ ልብሴ።